ጌታ ክፉ መንፈስ ከኛ አርቀው ጌታ። የአመፀኝነትን መንፈስ፣ ያለመታዘዝ መንፈስ፣ እግዚአብሔር ሆይ የኃጢአት፣ የርኩሰት፣ የዲያብሎስ ስራ፣ የአጋንንት ስራ፣ የተለያየ የሰይጣን መልእክት፣ እቅድና ዓላማ በኢየሱስ ክርስቶስ ስምና ስልጣን የተገፈፈ ይሁን። ድንዛዜ፣ የአዚም፣ የእንቅልፍ፣ ያለመስማት፣ ቸልተኝነት፣ የትዕቢት፣ የኩራት መንፈስ በኢየሱስ ክርስቶስ ስም ከሴቶችም ከወንዶችም እየተነቀለ ይውጣ። ከዚህ በኋላ የሰይጣን ስራ ከዚህ ተነቅሎ ወደ ምድረ በዳ ይሂድ። የአጋንንት ስራ ሁሉ በግራም በቀኝም በፊትም በኋላም ይፍረስ። የሰይጣን ስራ ሁሉ በጌታ በኢየሱስ ኃይል ይፍረስ። የዲያብሎስ መንፈስ በኢየሱስ ስም የተመታው፣ ርኩሳን መናፍስት ከዚህም ከአካባቢውም ተነቃቅላችሁ ሂዱ። እግዚአብሔር ሆይ ጆሮአችንን ክፈት፣ ልባችንን ክፈት፣ ዓይናችንን ክፈት፣ ቅዱስ መንፈስን ስጠን። አባት ሆይ አስተምረን። በጌታ በኢየሱስ ክርስቶስ ስም አሜን። ሁለተኛ ቆሮንቶስ ምዕራፍ 12፣ ምዕራፍ 2 ቁጥር 11 እንደዚህ ይላል። ስለ እናንተ በክርስቶስ ፊት ይቅር ብያለሁ ይልና የላይኛውን አረፍተ ነገር ከዘጋ በኋላ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። በማን እንዳንታለል? በሰይጣን መታለል ውስጥ አታሎን ፈቃዱን በመፈጸም የእሱ ባሪያዎች እንዳያደርገን ወይም ከእግዚአብሔር ሐሳብና መንፈስ ክብር እንዳያጎድለን ምን ይላል? የእሱን ሐሳብ አንስተውም። የማንን ሐሳብ? ሰይጣን በአንቺም በአንተም በእኔም ላይ ያስባል፣ ያቅዳል፣ ያልማል። ይህንን መርሳት የለብንም። በምን መንገድ ሊያጠምድህ፣ በምን መንገድ ሊያወጣ፣ በምን መንገድ ሊያሳስትህ እንደሚፈልግ ይመለከታል፣ ያያል፣ ይዞርሃል ዙሪያ። እንረሳዋለን፣ ግን አካባቢያችን በሰይጣን የተሞላ አካባቢ መሆኑን፣ ዓለም በአጋንንት ርኩሳን መናፍስት የተከበበች መሆኗን አናስተውለውም። ዓይናችን ገና አልተከፈተም። እና ጳውሎስ ግን ለቆሮንቶስ ሰዎች የሚለው በሰይጣን እንዳንታለል ይላል። አሁን በሰይጣን መገዛትን ብቻ አይደለም፣ መታለል፣ ማታለል፣ deceive ማድረግ፣ ማጭበርበር፣ ማስመስሎ ከእውቀት ወይም ከሀሳብ ውስጥ ከእግዚአብሔር ፈቃድ ማውጣት። ስለዚህ ሰይጣን ሰዎችን ሊያሳስት በተለያየ መንገድ እርኩሳን መናፍስት፣ እነዚህ የወደቁ መላእክት ፍጡራን በተለያየ መንገድ ይሮጣሉ፣ ይመጣሉ፣ ይወጣሉ፣ ይገባሉ። እና በሱ መንፈስ እንዳንታለል ሀሳቡን አንስተውም ይላል። ሀሳቡን ማወቅ አለብን። ከሰይጣን ለመታለል የምናመልጠው ሀሳቡን ምን ማድረግ? አለመሳት። ይሄ የማን ሀሳብ ነው? ይሄ የማን ሀሳብ ነው? ይሄ የማን ፈቃድ? ይሄ የማን ፈቃድ? በቃ ይሄ የማን መንፈስ? ይሄኛው የማን መንፈስ? በውኑ እግዚአብሔር እንዲህ አይነት ሀሳብ አለው? በውኑ እግዚአብሔር እንዲህ አይነት መንገድ አለው? በውኑ እግዚአብሔር በዚህ ይከብራል? እውነት እግዚአብሔር በዚህ ይከበራል? እያልን ማመዛዘን መቻል አለብን። ዝም ብለን የምንጓዝ ሰዎች ተራ ፍጡሮች አይደለንም። ክርስቲያኖች መንፈስ ያለብን ሰዎች ነው። መጽሐፍ ቅዱስ እናንተ መንፈስ ያለባችሁ ሰዎች ናችሁ ብሎ ጳውሎስ ይናገራል። መንፈስ ያለብን ሰዎች ስለሆነ በጥንቃቄ መጓዝ አለብን። እንግዲህ ክፍል 2 ስለዚህ ነገር በከፊል የሚያወሳ ነው። ጌታ ቢፈቅድ፣ ጌታ ቢረዳ ስንገናኝ ሌላ ጊዜ በሰፊው ልንነጋገረው እንችላለን። ዛሬ ግን በጥሞና እንድታዳምጡኝ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ርኅራኄ እለምናችኋለሁ። ሌላው አብረን የምናነበው ከመነሻ ክፍላችን ላይ ያዕቆብ ምዕራፍ 3 ከ14 እስከ 15 ነው። ያዕቆብ ምዕራፍ 3 ከ14 እስከ 15 አብረን እናነባለን። በጽሞና ታዳምጡኛላችሁ። ያዕቆብ ምዕራፍ 3 ከ14 እስከ 15። ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖርባችሁ ይላል፣ አትመኩ፣ ወይም ደህና እንደሆናችሁ አድርጋችሁ አትቀመጡ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅንዓትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና ይላል። የምድር ነው፣ የሥጋም ነው፣ እንደገና የማን? የአጋንንትም። እንዲህ አይነት መንፈስ ካለን፣ እንዲህ አይነት ልቦና ካለን፣ እንዲህ አይነት ሀሳብ ካለን አትመኩ፣ ወይም እንዳው ትክክለኛ ነኝ ብለህ አትቀመጥ። በትክክል መንገድ ላይ ነኝ ያለው ብለህ ራስን አታታለው ነው የሚናገረው።
የተረሳ፣ የተረገመ፣ የተዋረደ፣ በእግዚአብሔር ዘንድ ቁጣ የሆነ ነገር ነው። ከዛም አልፎ የአጋንንት ነው ይላል። የአጋንንት ነው፣ አጋንንት ነው እንዲህ አይነት ሀሳብ የሚያስበው፣ የአጋንንት ምክር ነው ይላል። ስለዚህ አጋንንት በሰዎች ሀሳብ ገብተው ሰዎችን በማታለል እንድንመካ፣ ራሳችንን እንዳናይ፣ እንዳንመረምርና ከእግዚአብሔር ሀሳብና ፈቃድ እንድንጎድል የተለያየ ጥበብ ሊያመጡ ይችላሉና የተመካንበትን ነገር ለይተን መርምረን ማወቅ። በምንድን ነው የምመካው? ምን የምመካበት ነገር አለ? ልቤ ምን ላይ ነው ያረፈው? ህይወቴ እንዴት፣ አጓጓዜ፣ አጸላለዬ፣ የጸሎት ህይወቴ፣ የእግዚአብሔር ቃል እውቀቴ፣ ቅድስናዬ፣ እርምጃዬ፣ ከሰዎች ጋር ያለኝ ነገር፣ ከእግዚአብሔር ቃል ጋር ያለኝ ነገር እንዴት ነው ክርስትናዬ ብለን ማየት ይኖርብናል። ክርስቲያኖች እንዲሁ ዝም ብለን እንደ ባዶ ክርስቲያን መግባት እና መውጣት ዋጋ የለውም። እንደ ዓለማውያን ያለ ልብ ሊኖረን አያስፈልግም። ከስጋ ከምድርና ከምንድን ነው ከአጋንንት ነው ብሎ የእግዚአብሔር ቃል ይመክረናል። እግዚአብሔር የተመሰገነ ይሁን። ሌላው ያዕቆብ ምዕራፍ 4 ቁጥር 7 ላይ ያለውን ለመነሻም ደግመን እናነበዋል። ያዕቆብ ምዕራፍ 4 ቁጥር 7 ሁልጊዜ ቤታችሁ የምታጠኑት ቃል ነው፣ የምታውቁት ቃል ነው። ግን አንድ ነገር በዚሁ ለመናገር ስለፈለግኩ ነው። እግዚአብሔር ትዕቢተኞችን ምን ያደርጋል? ምኖችን ይቃወማል። እግዚአብሔር አብሯቸው አይቆምም በፍጹም። በቃ በዚህ አይነት ነገር compromise ማድረግ አይቻልም። ክርስቲያኖች በዚህ ራሳችንን ማሳት የለብን። ይላል ቃሉ፣ እግዚአብሔር ትዕቢተኞችን ይቃወማል። ትዕቢተኞች ጋር አይቆምም። ሀሳቡ ከትዕቢተኞች ሀሳብ የራቀ ነው። መቃወም ማለት ያንን ነገር አለመቀበል፣ ከዛ ነገር ጋር እግዚአብሔር ህብረት የለውም። ያ የእግዚአብሔር ሀሳብ አለ። እግዚአብሔር የነቀፈው፣ የጠላው፣ የረገመው ነገር ነው። የዲያብሎስ የመጀመሪያው ነገሩ ትዕቢት፣ የመጀመሪያው ውድቀት፣ ከዛ ክብር፣ ከዛ ቅባት፣ ከዛ አስፈሪነት፣ ከዛ ጸጋ፣ ከዛ ስልጣን በእሳት ከሚራመድበት ከእግዚአብሔር ገነት ከኪሩቤል ቅባትነቱ ያረገፈው ትዕቢት ነው ወገኖች። በተለይ በመንፈሳዊ ትዕቢት፣ የመንፈሳዊ ትዕቢት እግዚአብሔር በቀባን ነገር ላይ ከታበይን፣ እግዚአብሔር ባቆመን ባከበረን ነገር ላይ ከታበይን፣ እግዚአብሔር ባስቀመጠን ኤደን ገነት ላይ ከታበይን፣ እግዚአብሔር እያስረገጠን ባለው በስልጣን በሰጠን ስልጣንና ኃይል ከታበይን፣ ያንን ነገር ለእግዚአብሔር ክብር ለሰዎችን በረከት ካላደረግነው ወገኖቼ ከእግዚአብሔር ጋር ጠፍ እንዋረዳለን። ይሄ በተለይ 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 እግዚአብሔር በተለየ መንገድ ላይ የሚያነሳሳችሁ ሰዎች በጣም ወሳኝነት ያለው ነገር ነው። ትዕቢት ማለት ግን ምን እንደሆነ በቤታችሁ አጥኑ። ትዕቢት የሚለው ራሱ ትርጉም አለ። ዝም ብሎ ሁሉ ትዕቢት አይደለም። እግዚአብሔር የተመሰገነ ይሁን። ከዚህ አልፌ የምናገረው ነገር አለ። እንግዲህ ለእግዚአብሔር ምን አድርጉ? ተገዙ። በምንድን ነው የምንገዛው ለእግዚአብሔር ወገኖች? ለእግዚአብሔር ፈቃድ በመታዘዝ፣ እንደ ቃሉ እንደ ሀሳቡ በመመላለስ፣ በቅድስና ራስን በመግዛት፣ እግዚአብሔርን በማክበር፣ እግዚአብሔርን በመፍራት፣ እግዚአብሔር አታድርግ ያለውን ላለማድረግ በመወሰን፣ እግዚአብሔርን በመታዘዝ እንጂ የራሳችንን ፈቃድ ካደረግን ለእግዚአብሔር ተገዛው ማለት አይቻልም። ክርስቲያኖች ለእግዚአብሔር ተገዙ ይላል። ለእግዚአብሔር ተገዙ ይላል። ለእግዚአብሔር መገዛት፣ መታዘዝ፣ ማምለክ፣ ለእግዚአብሔር ፈቃድ መለየት፣ እንደ አባታችን በቅድስና ሀሳብ መራመድ። አባታችሁ ቅዱስ ነውና እናንተ ቅዱሳን ሁኑ ሁኑ ሁኑ። ያለዚህ እግዚአብሔርን ማየት አይቻልም ነው የሚለው ዕብራውያን ጸሐፊው ጳውሎስ። ያለ ቅድስና እግዚአብሔርን ማየት አይቻልም ማለት ወደ እግዚአብሔር ሀሳብ መምጣት፣ የእግዚአብሔርን ፈቃድ ለማወቅ፣ ወደ እግዚአብሔር በረከት ለመድረስ አይቻልም ማለት ነው። ስለዚህ እግዚአብሔር ኃጢአትን ከመጥላቱ የተነሳ አንድ ልጁን፣ የከበረ ልጁን በውርደት መስቀል ላይ ለኃጢአት ዋጋ አድርጎ የሰጠ ከኃጢአት መጥላት የተነሳ፣ ኃጢአትን ከመጸየፍ የተነሳ፣ የሰዎችን በኃጢአት መኖር አለመውደድ የተነሳ ክርስቶስን የሚያህል ቅድስና ያለውን ልጁን፣ ክርስቶስን የሚያህል የከበረውን ልጁን፣ በሰማይም በምድር ሁሉን የሚያደርገውን ልጁን በመስቀል ላይ ስላንተ አሳልፎ የሰጠ እንጂ በኃጢአት እንድንኖር አይደለም። ክርስቲያኖች እንደፈለግን በስጋ ለሰይጣን እንድንገዛ አይደለም። ብዙ ክርስቲያኖች እየተሳሳቱ ነው። በዚህ በጣም ነው የምፈራው። ብዙ ብዙ የሚያስፈራ ነገሮች እየሰማሁ ነው።
ወገኖች። ዲያብሎስን ግን ተቃወሙት፣ ከእናንተ ምን ያደርጋል? ወደ እግዚአብሔር ቅረቡ፣ ወደ እናንተ። ዲያብሎስን ተቃወሙት የሚለው ቃል በብዙ መንገድ ነው። ክርስቲያኖች በጌታ በኢየሱስ ስም በማለት ብቻ አይመስለኝ። እሱም አንዱ የተቃውሞ መንገድ። ምክንያቱም አጋንንት ካለ፣ ተጽዕኖ ካለ፣ የአጋንንት ውጊያ ካለ እየጸለይን በኢየሱስ ክርስቶስ ስም በምንገስጸው ጊዜ አዚም፣ ድንዛዜ፣ ሌላም ነገር ተጽዕኖ ካለው የሰራው ነገር ካለ ይፈርስበታል፣ እየተቃጠለ ይወጣል። ዋናው ግን ዲያብሎስን ተቃውሙት የሚለው ነገር ለእግዚአብሔር በመታዘዝ እምቢ በማለት ሀሳቡን ሲያመጣ ሀሳብ ግን አልስተውም፣ ይሄ ከጌታ አይደል፣ ይሄ የእግዚአብሔር ቃል አይደል፣ የእግዚአብሔር ቃል እንዲህ ተብሎ ተጽፏል ብሎ ለሰይጣን ፈቃድ ባለመታዘዝ ሰይጣን መቃወም ይቻላል። የሚልህን ነገር እምቢ ካልከው ሰይጣን ካንተ ይሸሻል። ጌታ መድኃኒት ኢየሱስ ክርስቶስ አዲሱን ሰው ወክሎ በመጣ ሰዓት፣ እንደ እግዚአብሔር ምሳሌ የሚራመደውን ሰው መስሎ በመጣ ሰዓት የመጀመሪያው ሰይጣንን የተቃወመው እምቢ በማለት፣ ሀሳብህን ባለመሳት፣ ሀሳቡን በማፍረስ፣ ለሱ ሀሳብና ፈቃድ ባለመገዛት። እኛ ግን ሰይጣንን ተቃወሙት የሚለውን በአንድ በኩል ብቻ ነው ያየን፣ የጌታን ስም በመጥራት የምንቃወም እሱ ብቻ አይደለም። እሱ ትልቁ ነገር ነው፣ ያስፈልጋል፣ በጣም ያስፈልጋል። የጌታን ስም እየጠራ ሰይጣንን በጉባኤ መሃል መቃወም፣ በጸሎት ሰዓት መቃወም፣ በበሽተኛ ላይ እየጸለይን የሰይጣንን ስራ በክርስቶስ ስም ማፍረስ፣ ደጋሚዎችን፣ አስማተኞችን፣ ምትሃተኞችን፣ አዚምን፣ ድንዛዜን፣ እስራትን፣ ቀንበርን፣ ጭንቀትን በኢየሱስ ስም እያልክ ማውጣት ይቻላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ግን ዋናው ደግሞ ሌላ አብሮ የሚሄድ ነገር ለእግዚአብሔር በመገዛት ሰይጣንን ሀሳቡን እምቢ በማለት፣ ከኃጢአት ጋር ባለመተባበር፣ ከአመፅ ጋር ባለመተባበር፣ ከስጋና ከምድራዊ ነገሮች ጋር ላለመተባበር ራስን በማስገዛት ሰይጣንን ተቃወም ነው ማለት ነው። አሜን ትላላችሁ? እግዚአብሔር ይመስገን። ሰይጣን ያን ጊዜ ምን ያደርጋል ከአንተ? ካለዚያ ግን ምን ያደርጋል? ይቀርባል፣ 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 ይቀርባል። ካለዚያ ዘው ብሎ ይገባል። ለዚህ ነው ጌታ ሰይጣን ከወጣ በኋላ ይላል ውሃ ወደሌለበት ምድረ በዳ ይዞር ይዞርና እንደገና ተመልሶ ለመግባት ምን ያደርጋል? ያስባል። ሲያስብ ግን ዝም ብሎ መግባት እንደማይቻል ያውቃል። ከወጣ በኋላ ዝም ብሎ እንደ ድሮ ዘው ብሎ መግባት አይቻልም። አንድ ነገር ግን እንዲገባ ያደርገዋል። ያስባል። ወደ ሰውየው ይመለከታል፣ ይመጣል። የነበረበትን ሰው ሁኔታ ያጠናል። ያ የነበረበት አጋንንት ገብቶበት የነበረው ሰው ሕይወቱ ረክሶ ኃጢአት ተሞልቶ ካገኘው ያ የሱ ስፍራ ነው። ማንም አይከለክለውም። ከዛ በኋላ እንዳውም ደግሞ ላለመውጣት ኃይሉን ያጠናክራል። ደግሞ ላለመባረር ጉልበት ውጊያውን ያጠናክራል። ከዚህ ከሱ የከፉ ሰባት አጋንንት ይዞ ይመጣና ይገባበታል። ቤቱ ምን አድርጎ ካገኘው ጸድቶለት፣ ለሱ ቤቱ ጸዳ ማለት በእግዚአብሔር ዘንድ ምን ማለት ነው? ረከሰ ማለት ነው። ለሰይጣን ጽዳት ምን እንደሆነ ታውቃለህ? ዝሙት ከሰራ ለሰይጣን ቤቱን እያጸዳለ፣ ሌላም ሌላም ማንኛውንም ኃጢአት በድፍረት እየተለማመድ ነው ከመጣን ያ ቤት ለሰይጣን የሚመች የጸዳ በደንብ አድርገህ በቃ ዕጣኑን እያጫጫስክለት ነው። በቃ ይገባል ያን ጊዜ እሱ። እኛ ግን ልባችንን በኃጢአት ርኩሰት እየሞላ ነው ክርስቲያኖች ጥንቃቄ ያስፈልጋቸዋል። ስለዚህ ሰይጣን በምንድን ነው የምንቃወመው? ለእግዚአብሔር በመገዛትና ወደ እግዚአብሔር ስንቀርብ ደግሞ እግዚአብሔር ወደ ማን ይቀርባል? ይኸው ሰይጣን እኛ ወደ እግዚአብሔር በቀረብን ቁጥር ሰይጣን ደግሞ ያን ያህል ከማን እየራቀ ነው ማለት ነው? የሰይጣን ሀሳብ ከማን እየራቀ ነው ማለት ነው? ከእኛ እየራቀ ነው። ክርስቲያን እግዚአብሔር እጅግ የተከበረ አምላክ ነው። ወደ እግዚአብሔር ስንቀርብ እግዚአብሔር ያከብረናል እንጂ አይጥለንም። አሜን። እነዚህን ጥቅሶች ካየን የሰይጣንን ሀሳብ ምን አናደርገው? የመጀመሪያው ሰይጣን ወይም ክፉ መናፍስት ኃይላት የሆኑ አለቆች ወይንም ስልጣናት ወይም የጨለማ ገዢዎች አበጋዝ የሚላቸው ወይም ደግሞ ተራ ሰራዊት፣ ይሄ ዝም ብሎ ጭፍራ አጋንንት፣ ተራ አጋንንቱ በተለያየ መንገድ የሚልከሰከሱት አንዳንድ ፈተናዎች አሏቸው። በተለይ በአማኞች ዘንድ የሚያጠምዱት ጠመድ አለ። የመጀመሪያው የመጀመሪያው ፈተና ወይንም ማሳሳት ተፈጥሯዊ የሆነ ምን አይነት ተፈጥሯዊ፣ በተፈጥሮ ተፈጥሮ ስትል ምን ማለት ነው ብላችሁ ግር ሊላችሁ ይችል ይሆናል። ተፈጥሮ ስንል በስጋ ተፈጥሯችን ድካም አለ። በዚህ በኃጢአተኛ ስጋ፣ ይሄ ኃጢአተኛ ስጋ ነው። ክርስቲያኖች፣ ክርስቶስ መጥቶ እስኪዋጀን ወይም የክርስቶስን አካል መስለን አዲሱን አካላችን ስጋችን ለብሰን እስክንነሳ ያ መንፈሳዊ አካል ይሄኛው ሁልጊዜ አመፀኛ፣ ሁልጊዜ ኃጢአት ያስባል፣ ሁልጊዜ ለእግዚአብሔር አይመችም፣ ሁልጊዜ ከእግዚአብሔር ጋር ጥል አለ። ፈጽሞ ለእግዚአብሔር ሐሳብ የሚመች ስጋ አይደለም አሁን የለበስከው ስጋ። ክርስቲያኖች አሁን የለበስነው ስጋ ለእግዚአብሔር ፈቃድ ሊገዛ የማይወድ ሁልጊዜ በመንፈስ ላይ ይመኛል፣ በውስጡ ሰውነት ላይ ይመኛል። ክርስቲያን ግን ይላል ጳውሎስ ምኞቱን ይመኝ፣ ያ የኃጢአት ሕግ ነው፣ ያ በእኔ የሚያድር ኃጢአት እንጂ እኔ አይደለሁም ይለዋል። አሁን ጳውሎስ እኔ የሚለው ውጫዊነቱን ሳይሆን ውስጣዊ ሰውነቱን ነው። ስለዚህ አለ እኔ ከእንግዲህ በእኔ የሚኖረው ኃጢአት ነው እንጂ እኔ አይደለሁም ካለ በኋላ ግን ለገላትያ ክርስቲያኖች ሲጻፍ የስጋን ፈቃድ አትፈጽሙለት፣ የማንን ፈቃድ ፈጽሙ ነው የሚለው? የመንፈስ። ጳውሎስ የሚኖረው ለውስጡ ሰውነቱ ነው እንጂ ስጋው ለሚያመጣው ማባበል፣ ስጋው ለሚያመጣው temptation፣ ስጋው ለሚያስበው ሀሳብ አይመለከትም። ያስብ ይመኝ፣ የራሱ ጉዳይ። ግን እምቢ ብሎ ስጋን አሸንፎ በመንፈስ ከተመላለስን ስጋችንን እየረገጥን ወይም እየጎሸምን ለእግዚአብሔር ክብር እናስገዛለን። ጳውሎስ እኔ ደግሞ ሰብኬ የተጣልኩ እንዳልሆን ያለው ጳውሎስ እኔ አይደለም። ጳውሎስ ራሱ በጸጋ ክብር የሚያምን ስለ ሁሉ ነገር እውቀት ያለው ሰው እኔ ራሴ ያለ ጳውሎስ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስተምረዋለሁ። ለስጋ እምቢ የማለት ልምድ ይኑረን። ከኔ ጋር ናችሁ? ካለዚያ በዚህ በኃጢአተኛ ስጋ ፈቃድ፣ በኃጢአተኛ ስጋ ሐሳብ፣ በኃጢአተኛ ስጋ ስራ አጋንንት ወደ ሰው ልጆች እርኩስ መንፈስ፣ ክፉ መንፈስ፣ የዲያብሎስ መናፍስት በአየር ላይ ያሉትን፣ በሰማይ ያሉትን፣ ከአየር በታች ያሉትን፣ በምድር የሚልከሰከሱትን ወደ ሰው ሕይወት ሊገቡ ይችላል። Demonically possessed ከመሆናችን በፊት፣ ኃይላት ፍላጻቸውን ልከው ከመምታታቸው በፊት ወይም በእነሱ ተጽዕኖ ስር ሆነን ከቁጥጥር ውጭ ከመውጣታችን በፊት በተፈጥሮ ሰይጣን temptation ውስጥ ሊያስገባን ይችላል። ፈተና ውስጥ ደካማ ስጋ ስላለን ተፈጥሯዊ ባህሪያችን ከእርግማን በኋላ ያለው ኃጢአተኛ ስጋ ስለለበስን በሱ ተጠቅሞ ሰይጣን ሊያሳስት ይችላል። ከዚህ አይነት መሳሳት ደግሞ ሌላ ምን አለ መሰላችሁ? ተፈጥሯዊ እውቀት ራሱ ምንድን ነው? ውስን ነው። የስጋ ወይም የአእምሮ የውጨኛው ሰውነት፣ የውስጡ ሰው መንፈስ፣ የውጨኛው ሰውነት ስጋ፣ የውጨኛው ሰውነት በተፈጥሮ በሚያየው፣ በሚልሰው፣ በሚቀምሰው ነው የሚመላለሰው። ይህን ሰው ማን ነው በሚል ርዕስ በተገለገልን ጊዜ በስፋት ነው የተናገርኩት። ግን ዛሬ ማስተውል በዛ መንፈስ በዛ ስጋ እውቀቱ ደካማ ነው። ይሄ ስጋ አቅሙ ደካማ ነው። ስለ እግዚአብሔር ወይም ስለ መንፈሳዊ ነገር ያለው እውቀት ዜሮ ነው። በዚህ ተጠቅሞ እውቀት በማሳጣት ጽድቅና ኩነኔውን ለይተን እንዳናቅ በማድረግ በሀሳብ ውስጥ ሊከተን ይችላል። ስለዚህ ሰይጣን በተፈጥሮ እውቀት ደካማነት የተነሳ ስለ መንፈሳዊ ያለው እውቀት አናሳ ስለሆነ በእውቀት ማጣት የተነሳ ምን ያደርጋል? ሊፈትንህ ይችላል። ወደ ስህተት heresy doctrine ውስጥ ያስገባል። ስህተት ትምህርት በተፈጥሮ ድንቁርና ተጠቅሞ ስህተት ሃይማኖት፣ ስህተት ስራ፣ ስህተት መንፈስ፣ ስህተት ህይወት፣ ስህተት ኑሮ ጉዞ ውስጥ ይከታል። ለአንተ ያ ከእውቀት ማጣት የተነሳ ስለሆነ ትክክል ሊሆን አቱን አታውቅም። ይሄ ተፈጥሯዊ temptation ይባላል ወይም ፈተና። ከዚህ አልፎ ግን ይሄኛው በእውቀት በማስተማር ስለ ሰውየው በመጸለይ አንዳንድ ነገሮችን በመምከር በመገሰጽ ሊመለስ ሊቃና ይችላል። አደገኛው በመንፈሳዊ ዓለም ውስጥ ተጽዕኖ ውስጥ ከገባን ያ ጾምና ጸሎት የሚያስፈልገው ወይም ደግሞ ጭራሹን እርግማን ወይም ኃጢአት ውስጥ የሚከት ነገር ፍርድ ውስጥ ሊጨምረን የሚችል ነገር ይሆናል። ለምሳሌ ይሄ መንፈሳዊ ፈተና ምንድን ነው ብትሉ አንዳንድ ጊዜ ሰዎች ከእውቀት ማጣት የተነሳ መጽሐፍ ቅዱስን አጣመው ሊነግሯችሁ ይችላል። ሀሳቤ ገብቷችኋል? ካለማወቅ ካለመገንዘብ ነገሩን እንደዛ መስሎ ስለሚታይ አጣሞ ሊናገር ይችላል። ይሄን ሰው ካስረዳው ካወቀ በኋላ ይስተካከላል። ከባዱ ስህተት ይሄ በተለይ የ doctrine heresy፣ የሃይማኖት ስህተት ውስጥ የሚከተል መንፈሳዊ ተጽዕኖ ውስጥ ካስገባም በኋላ ይህንን አይነት ትምህርት ጴጥሮስም ጳውሎስም ምን ይሉታል? በመጨረሻው ዘመን ሰዎች የአጋንንትን ትምህርት እያደመጡ ነው። የሰዎችን ትምህርት አይደለም፣ የአጋንንት ትምህርት ነው የሚሉ። ከመናፍስት ዓለም ተቀናብሮ የመጣ ትምህርት አለ። የመናፍስት doctrine አለ። ራሳቸው መናፍስት ራሳቸው አጣመው፣ ራሳቸው አስመስለው፣ ራሳቸው አዘባርቀው ነገሮችን ሁሉ ጨምረው ቀንሰውም ከእግዚአብሔር ቃል ከፈለገ ይጨምራል፣ ከፈለገ ይቀንሳል፣ ከፈለገ ያጣምመዋል። በክፍል አንዳችን ውስጥ መጽሐፍ ቅዱስ ፈጽሞ ሲጣመም ካየ፣ መጽሐፍ ቅዱስ ላይ ሰው ጨምሮ በድፍረት ደጋግሞ ሲናገር ካየ፣ መጽሐፍ ቅዱስ የሌለውን ሀሳብ ሰው ቀንሶ ሲናገር ካየ እዛ አካባቢ አጋንንት አለ፣ ክፉ መናፍስት አለና ተጠንቀቁ ብያለሁ። ይሄ እውነት ነው። ይሄኛውን አይነት አሁን የምነግራችሁ temptation አጋንንት ራሳቸው ወደ ቤተ ክርስቲያን እንዲገባ ሰዎችን በሽንገላ ይዘው የሚያመጡት ትምህርት ነው። ቀጥታ መንፈስ ያለበት ትምህርት ነው። ቀጥታ ከእግዚአብሔር ክብር የሚያጎድልና ወደ ታላቁ ኃጢአት፣ ይቅር ወደማይባለው ኃጢአት፣ ሰው ንስሐ ወደማይገባበት ኃጢአት እንዲገባ የሚገፋፉበት የመጨረሻው ትግላቸው ይሄ። ስለዚህ ክርስቲያኖች ይሄ የመንፈስ የአጋንንት ትምህርት ሊኖር ስለሚችል ዝም ብለህ doctrine ስታይ ዘው ብለህ አትግባው። ግን ዝም ብለህ አዲስ ነገር ሲመጣ ዘው ብለህ አትግባ፣ አትግቡ ክርስቲያኖች። ዝም ብለን በንፋስ እንደሚገፋ ዳመና አንበተን። በአለት ላይ እንዳልተመሰረተ ሰው በቀላሉ በንፋስ አንገፋ። ከዚህ በፊት የተማርነው ከዚህ በፊት ያየነው ይበቃናል ክርስቲያኖች። ከዚህ በፊት የተመከርነው ይበቃናል። ከዚህ በፊት የተቀጣነው ይበቃናል። ከዚህ በፊት የተሳሳታችሁት ይበቃል። እግዚአብሔር እያስተማረ ነው እዚህ ያደረሰ። እንደገና አሁንም እንዲህ አይነት ትምህርት በቤተ ክርስቲያን እየገባ ነው። ሰሞኑን የሰማሁት ነገር አለ። እኔ ጌታን በጣም አከበርኩ። ብዙ ጊዜ ሰዎች ያስተውል ይሆናል እንጂ እግዚአብሔር ነው እችን ቀን በዚህ ቀን በዚህ አይነት ትምህርቶች ርዕስ እየሰጠኝ እንዳገለግል ለቤተ ክርስቲያን ምሪት የሰጠ። ምንም ግን ሰዎች የተረዱት አይመስልም። ርዕሶቹን step by step ጠብቋቸዋቸው ብታያቸው ሁሉም ነገር step በስርዓቱ በሰዓቱ የመጣ መልእክት ነው። እግዚአብሔር ለምን ይህንን ርዕስ እንደሰጠኝ አላወቅኩም ነበር። ግን አገልግል ብሎ ከሰጠኝ በኋላ ሳገለግል አንዳንድ rumor ኦችን ሰማሁ። ርዕሱን ለካ እግዚአብሔር በሰዓቱ ሁሉን ነገር ያውቃል፣ ከኛ ይልቅ እሱ ለቤተ ክርስቲያን ይጠነቀቃል። ወደ ሙላቱ ደርሳችኋልና ጸሎት አያስፈልግም። ለምን ትጸልያለህ? አንተ ሞልተሃል። በቃ በክርስቶስ ተሞልተሃል። ወደ ማን ነው የምትጸልየው? ሙሉ ነህ። ወደ ኤልሻዳይ ገብተሃል። ራስህ ኤልሻዳይ። ለማን ነው የምትንበረከከው? ለምን ትንበረከካለህ የሚል ነገር። ለምን ትጸልያለህ? ጸልየህ ምን ልታመጣ ነው? አጋንንት ነው እንዲህ የሚል ግልጽ ነው። ሐዋርያት ጸልየዋል ወገኖቼ። ለምን ያልተጻፈ ያነቡላቸዋል? ለምን እና እናስተውለው? በጣም ቤተ ክርስቲያን አጥብቃ እንድታደርግ የተገባት ነገር አንዱ ጸሎት ነው። ሙሉ የሐዋርያት ስራ ትምህርት ጸሎት ነው። ሙሉ የጳውሎስ መልእክት ጸሎት ነው። ሳታቋርጡ ጸልዩ፣ በመንፈስ ጸልዩ ነው የሚል። ለእኔ ጸልዩልኝ ይል ነበር ጳውሎስ። እኔም ደግሞ በአብ ፊት በክርስቶስ ኢየሱስ ስም እንበረከካለሁ ነው ያለ ጳውሎስ። ለምን ትንበረከካለህ? በቃ ወደ ሙላቱ እንዳውም ራሴ ኤልሻዳይ ለማን ነው የምሰግደው ይላል። ራሴ እግዚአብሔር ነኝ ወደሚል ትምህርት የገቡ ሰዎች አሉ። ያ ሰው ተመክሮ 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 እምቢ አለ። መጀመሪያ ራእይ አለኝ፣ ራእይ አለኝ፣ እዛ ቤተ መቅደስ ሄጄ እገባለሁ ያለ ወንድም። አዎ ራእይ ነበረው። አጋንንት ነበር ራእይ የሚሰጥ አጋንንት ነበር ይህን ጉባኤ አሁን ደግሞ ራእዩ ጠፍቶ ደግሞ እንዲህ አይነት ትምህርት መምጣት ጀምሯል። ተጠንቀቁ። እንዲህ አይነት ትምህርት የምትማሩ ሰዎች ካላችሁ ይሄ የቤተ ክርስቲያናችን doctrine ና doctrine በትጋት እንድንጸልይ ነው መጽሐፍ ቅዱስ የሚናገር። ያለማቋረጥ እንድንጸልይ ነው መጽሐፍ ቅዱስ የሚናገር። በመንፈስ እንድንጸልይ ነው መጽሐፍ ቅዱስ የሚናገር። እግዚአብሔርን እንድናመልከው፣ እንድንሰግድለት፣ እንድንበረከክ፣ ወደ እግዚአብሔር እንድንጸልይ ነው መጽሐፍ ቅዱስ የሚያስተምር። የትኛው ስፍራ ነው አትጸልይ ብሎ የጻፈው ጳውሎስ? ወደ ሙላቱ ደርሻለሁ አልጸልይም ነው በቃ አይጸልይም።
ስታመሰግን ምሳ ይዘህ ማዕድ ስታመሰግን ይስቅብሃል። የሚስቀው እኮ አጋንንት፣ ውስጡ ያለው አጋንንት ይሳቅ፣ ነገ ያለቅሳል። ኢየሱስ ክርስቶስ ጌታ ነው። ብዙዎቹ ሲስቁ የነበሩት ዛሬ ሲያለቅሱ አይቻቸዋል። ሲያለቅሱ እግዚአብሔር እግራችን ስር ፈጭቷቸው አይቻል። እግዚአብሔርን እጅግ አከብረዋል። ከእግዚአብሔር ጋር ከቆማችሁ ከጸጋ ወደ ጸጋ፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከበረከት ወደ በረከት ነው የሚያሻ። ቤተ ክርስቲያን ልትጠነቀቅ ያስፈልጋታል። የማይጸልይ ሰው ክርስቲያን ነው ለማለት አልደፍርም። ዳግም መወለዱ ያጠራጥረኛል። እንዲህ አይነቱ doctrine ፈጽሞ ራሳቸው አጋንንት የሚያመጡ በግልጽ መናገር ያስፈልጋል። አንዳንዶችን አንደበታቸውን እንድታዘጋ ይለዋል ጳውሎስ ጢሞቴዎስ፣ አፋቸውን እንድትዘጋ ያስፈልጋል። አፋቸውን ይዘጉ ዘንድ ያስፈልጋል ይላል። በእግዚአብሔር ክብር ላይ የሚመጣ ሰው አፉን እንዲዘጋ ያስፈልጋል። ከእግዚአብሔር በላይ ጉልበት ታዲያ ለማን ይንበረከክ? ካሳ ኪሮ ነው የሚባለው ማነው ጋዜጣ? ካሳ ኬራጋ። እሱ የሚያስተምረው ትምህርት አጋንንታዊ ትምህርት ነው ፈጽሞ። በቃ ንስሐ አትግባ፣ ንስሐ አያስፈልግም፣ አጋንንታዊ ትምህርት ነው። አትጸልይ፣ ራስህ ወደ ሙላት ደርሰሃል፣ ራስህ ኤልሻዳይ ነህ፣ ለማን የምትንበረከከው፣ ወደ ማን የምትጸልየው፣ ራስህ እግዚአብሔር ሆናል፣ አጋንንታዊ ትምህርት ነው። ወደ ቤተ ክርስቲያን አትሂድ፣ ህብረት የላቸው፣ አጋንንታዊ ትምህርት ነው። ለክርስቶስ ስም ይንበረከካሉ የተባሉት አሕዛብን እንጂ አንተ አይደለም የተባሉ አጋንንታዊ ትምህርት ነው። ሰይጣንም መልአክም ፍጥረት ሁሉ ነው ለክርስቶስ የሚንበረከክ። በሰማይ ያሉ ቅዱሳን መላእክት፣ በምድር ያሉ ሰዎች፣ ከጥልቁ ያሉ እንስሳት፣ አጋንንት ለክርስቶስ ስም ይንበረከክ። ይሄ የክርስቶስን ሙሉ ስልጣን የሚያሳይ እንጂ እከሌ ከከሌ ብሎ የሚለይ ሙሉ ስልጣን በሰማይ በምድርም ከምድር በአጠቃላይ በስነ ፍጥረት ላይ ሙሉ ስልጣን እንዳለው የተጻፈ ጥቅስ ነው። ክርስቲያኖች እንዲህ አይነቱን አጋንንታዊ ትምህርት ዝም ብለን መቀመጥ ፈጽሞ የለም። ይሄ የመናፍስት ተጽዕኖ ነው። እንዲህ አይነት ድብን ያለ በቃ የተጻፈውን ቃል እንደው ምንም ያልኩህ አሁን አትጸልይ የሚለው ቃል ምንም እንኳን በቤተ ክርስቲያን ብዙ ዓመት ለተመላለሰ ቀርቶ ለአዲሱ ሰው በቀላሉ የሚያውቃት ነው። ተመልከቱ። ግን አጋንንታዊ ስለሆነ ሰዎች ቶሎ አያስተውሉት። አሁን አትጸልይ የሚለው ቃል ጥቅስ መጥቀስ ያስፈልገዋል ይመስላችሁ? እንደው የሚሳት ጥቅስ ነው ያ? ሙሉ አይደለ መጽሐፍ ቅዱስ ለጸሎት የሚናገር? እንዲህ የሚሉት ደግሞ ምን አይነት ሰዎች እንደሆኑ ታውቃለህ? መጸለይ ያቃተው ራሱ ሲሸነፍ አንተን ይዞ ገደል ይገባል። እሱ ተሸንፎ እኮ ነው። እሱ መጸለይ አቅቶታል። ግን እሱ ኃጢአት ከብዶት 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 ቀና ብሎ ማየት የእግዚአብሔርን ጸጋ እንዳያይ ስላደረገው ያለው አማራጭ አንተ ሰይጣን አንዱ ቅናቱ እንደሆነ እሱ ስለወደቀ እሱ ስለተረገመ ሌሎች ሙሉ እንዲረገሙ ሰዎችም ላይ የሚዘራውን ክርዳድ እንዲሁ እሱ መጸለይ ስላቃት ወይም እሷ መጸለይ ስላቃት እሷ ስለደከመች እሷ ስለተኛች አንቺ ተኝ ማለት አይደለም። ንቃ፣ ጎልምሱ፣ በሃይማኖት ጠንክሩ ነው የሚለው እግዚአብሔር። ድከሙ፣ ፍዘዝ አይልም። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እንዲህ አይነት heresy ውስጥ አትግቡ ክርስቲያኖች። እንዲህ አይነት ይኸው ድብን ያለ ነገር ሲመጣ ስህተት ከባድ ስህተት ሲመጣ ቆይ ይሄ ነገር ብሎ ማየት እንደው ጭልጥ ብሎ ከመሄድ ከአቅም እንደው በጣም ለውጥ ያለው ነገር ከመጣ ጠንቀቅ ብሎ ማየት፣ ይሄ ነገር ቆይ ከለውጡ ትንሽ ብሎ ማየት። ሰማችሁ? እየሰማችሁ? ሌላው ሰይጣን tempt የሚያደርገን የባህሪ ለውጥ ባለፈው የተነጋገርነው ነው። እሱን ዛሬ አብራራዋል። የባህሪ ለውጥ የመናፍስት ተጽዕኖ ወይም ውጊያ የባህሪ ለውጥ ያመጣል። ምን አይነት የባህሪ ለውጥ? ከቁጥጥር ውጪ የሚሆን ነገር፣ ከአንቺ ከአንተ ቁጥጥር ውጭ፣ ከተፈጥሮ ውጭ ከምትፈልገው ነገር ውጭ ማድረግ እየፈለክ ያልቻልክ፣ እየሞከርክ ያቃተህ አጋንንታዊ ተጽዕኖ አለበት። ይሄ ተጽዕኖ የባህሪ ለውጥ እንድናመጣ ያደርጋል። በመንፈሳዊም በተፈጥሯዊም ባህሪያችን ነው። መንፈሳዊ ባህሪያችንም ከባድ radical ለውጥ ያመጣል። ተፈጥሯዊ ባህሪያችንም ከባድ ለውጥ እንዲመጣ አጋንንት ወደዛ አካባቢ ከመጣ፣ ያም የአጋንንት ፈተና ከሆነ፣ ርኩስ መንፈስ ወደዛ አካባቢ ካለ፣ በስጋ ባህሪ የሚያደርገው እጅግ ከቁጥጥር ውጭ። ለምሳሌ አንድ ነገር ልንገር። ከዚህ በፊት ያልነበረ ነጭናጫ እያደረገ ከመጣ፣ ለዚህ ነገር መፍትሄ ካጣ የንጭንጭ መንፈስ ነው። የባህሪ ለውጥ ያመጣል። ልትቆጣጠረው ለምን እንደምትነጫነጭ አታውቅም። ምናልባት ሆድ በመባስ እሱ አይደለም፣ እሱ ተፈጥሯዊ ማንኛችንም ሊያጋጥመን ይችላል። ስራ በመብዛት፣ ስራ ከበዛብህ ነጭናጫ ያደርጋል። እንቅልፍ ከማጣት ከተነሳ እንቅልፍ ብዙ ካልተኛችሁ እንድንነጫነጫ፣ ያ normal life የስጋ ድካም አጋንንት አይደለም፣ እርኩስ መንፈስ አይደለም። ግን ከዚህ ውጭ አንተ በሰላም እየገባ በሰላም እየወጣ የድሮ normal ነገር እየሰራ ከዛ ውጭ ያልሆነ ነገር ነው፣ ግን እጅግ ከባድ ንጭንጭ በጥቂቱ ልትቆጣጠረው አልቻልም። በውስጥ አንድ አደጋ አለ፣ አጋንንታዊ ተጽዕኖ አለ። ምሳሌ ነው የምሰጥህ። የባህሪ ለውጥ፣ የተፈጥሮ ባህሪ እጅግ ከባድ ሐዘን፣ ሳታውቀው ከባድ ሐዘን ውስጥ እጅግ ወደ ታች የዘለቀ ጥልቅ ሐዘን፣ የማያቋርጥ ሐዘን፣ ከተፈጥሮ ውጭ የሆነ ሐዘን እና ወደ መፈዛዛነት ከወሰደ ተጽዕኖ አለው፣ አጋንንታዊ ተጽዕኖ አለው። ከተፈጥሮ ብቻ አይደለም፣ ከመናፍስት ዓለም ተጽዕኖ አለው ማለት ነው። ሌላው እንደው ቀላሉ ከአቅምህ በላይ talk ካበዛ፣ talkative፣ እንደው ትሩር ካለ አንዴ የሚል ከሆነ ያዝ ማድረግ ጥሩ። ምን እንደሆነ ታውቃላችሁ? ይሄ normal life በሁሉ ላይ የሚሆነው talk አይደለም። አለ አጋንንታዊ talk አለ። በቃ ቅብዝብዝ አድርጎ ድር የሚናገሩትን አያውቁም። በቃ የት እንደሚናገሩ ምን እንደሚናገሩ እስከማያውቁ ድረስ፣ ምን እንደጀመሩ ምን እንደጨረሱ ሳያውቁ፣ ይሄ ደግሞ በተደጋጋሚ ከሰውየው ውጭ የሆነ ነገር ከሆነ፣ ከተፈጥሮ ባህሪ ውጭ ከነበረው ባህሪ ፈጽሞ radical ለውጥ ካመጣ፣ ይሄ ተጽዕኖ ደግሞ በህይወቱ ላይ በሰዎች ላይ ግጭት እየፈጠረበት ከሆነ፣ በስራው ላይ ግጭት እየፈጠረበት ከሆነ ዓላማ አለው ሰይጣን በሰላም እንዳትኖር። ይሄን ሁሉ የሚያመጣው ኑሮህን ማናጋት ስለሚፈልግ ነው። ስራህን ማናጋት ይፈልጋል። ኑሮህን ማናጋት ይፈልጋል። ማህበራዊ ህይወትን ማናጋት ይፈልጋል። ከዛ በኋላ ከሁሉ ነገር ከለየ ወደ ተስፋ መቁረጥ ሊያመጣ፣ ሰው እንዲሸሽህ ሊያደርግ። ይሄ ከተፈጥሮ ባህሪ ውጭ ነው። የባህሪ ለውጥ እንዲህ እንዲህ አይነት ነገሮች ተፈጥሯዊ ባህሪ ለውጥ። ሌላው ዝና፣ ከሚገባው በላይ ዝና እለፉና ይዩት። የእግዚአብሔርን ዝና በራሱ ክብር ሲሸፍነው ታያለህ። አጋንንታዊ ከሆነ እንዳውም የእሱ ክብር ከእግዚአብሔር ክብር ልቆ እንዲታይ የሚናገሩ ነገር ካየ ይሄ ተፈጥሮ አይደለም። ይሄ ነገር ዝም ብላችሁ እንደው ዝና ትንሽ ከቀላቀሉና ምናምን ይሄ አጋንንት ነው እንዳትሉ። እንደዚህ ማለት ትንሽ ወሬ ሲያበዛ ይሄ አጋንንት ነው ማለት፣ ትንሽ ሲያበዛ ይሄ አጋንንት ነው በለው ማለት አይደለም። እንደዛ ማለት አይደለም። ከቁጥጥር ውጭ ከተፈጥሮ ውጭ የሆነው ነገር እየተናገርኩ ነው። ከኔ ጋር ናችሁ? ለምሳሌ ዝና ብዙ ጊዜ ዘፋኞችን የሚያጠቃቸው ነገር፣ ዘፋኞች አይታችኋቸው እንደሆነ በዓለም ዘፋኝ ነበሩ። በጌታ ጌታን ኢየሱስ ክርስቶስን አምነው ከተመለሱ በኋላ ግን ያን ዝና እንደ ትልቅ ክብር አድርገው አሁንም በቤተ ክርስቲያን ውስጥ የክብር ቦታ ይፈልጋል። በድሮ እኔ እኮ እከሌ ነኝ፣ ዘፋኝ ነበረ እንዲባል፣ ዘፋኝ እኮ የነበረ ወራዳ ነበረ ማለት ነው። ድሮ ታፍሩበት ከነበረው ኃጢአት ልናፍርበት ነው የሚገባው እንጂ ኃጢአት ድሮ የነበረውን ርኩሰት፣ ከእግዚአብሔር ጋር ጥል የነበረው፣ ከእግዚአብሔር ሀሳብ ይርቅ የነበረው፣ የእግዚአብሔርን ቃል የሚቃወም ነው ዘፈን። ስለዚህ በዓለም ዘንድ ዘፋኝ ስለነበረ ቤተ ክርስቲያን ብዙ ቦታ እንድትሰጠው ይፈልግ። ለምን? ዘፋኝ እኮ ነው የነበረው። አሁን ግን ቤተ ክርስቲያን አላስተው እከሌ እኮ ዘፋኝ ነው፣ ይሄ እኮ ዘፋኝ ነበር። ቤተ ክርስቲያን የዓለምን ክብር ገና ውስጡ አስቀምጣለች ማለት ምሳሌ ነው የምነግራችሁ። ዘፋኞች ብቻ አይደሉም፣ ሌሎች። አሁን በጣም እያየሁት ያለው ነገር ይሄ ልክ ነው። ያ ሰው ከከባድ ዓለም ውስጥ ስለወጣ፣ ከዛ ዓለም መላቀቅ በጣም አስቸጋሪ ስለሆነ፣ ጌታን በጣም ተተክሎ እስኪያመልክ ድረስ፣ በቃሉ እስኪጸና ድረስ እንክብካቤ ይደረግለታል እንጂ ዘፋኝ ስለሆነ ዘፋኝ ስለሆነ ዘፋኝ ስለሆነ ወንበር አይለቀቅለት። ዛሬ ብዙ ሰዎች የሚያስቸግሩት ይሄ። ሌላም ሌላ የዓለም ዝና እንዳለ ካልተጸጸትንበት፣ አሁንም በዛ ዝና በቤተ ክርስቲያን ውስጥ እንድንከበርበት ከሆነ ውስጥ አልተለወጠም። የውስጥ ደህንነት ያለ አይመስልም፣ ወይም እውቀት ማጣት አለ። እንዲህ አይነት ነገር አጋንንታዊ ተጽዕኖ ነው። ሱስ ይዞት ቁጭ ይላል። ዝና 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 የዓለምን ክብር አሁንም በቤተ ክርስቲያን ውስጥ ይዞ እንዲቀመጥ የማይለቀው ከሆነ ያ ሰው እጅ ተጭኖ ገስጽ ያስፈልገዋል። መንፈሱ ማለት ነው። ብዙ ጊዜ የምንሳሳተው ሰይጣን ጮሆ የሚወጣ ብቻ ነው የሚመስል። የሚጮህ አጋንንት አለ፣ ተነቅሎ ዝም ብሎ በኖ የሚወጣ አጋንንት ባህሪውን እንደገና ወደ ትክክለኛ ባህሪው ይመለሳል። ሳይጮህ ሰውዬው ክፉ መንፈስ ከውስጡ እየወጣ እየተነነ ይወጣ። እየተነነ ስል እንፋሎት ማለት አይደለም። እየተሸነፈ እየለቀቀው ይሄዳል ያ ክፉ ባህሪ። ስለዚህ ሰዎች ስለ ጮኸ ብቻ አይደለም አጋንንት ያለባቸው፣ ሳይጮህም አጋንንት ያለበት ሰው አለ። ያ ጸሎት ነው የሚያስፈልገው። ያ እጅ ተጭኖ ያ ክፉ መንፈስ መገሰጽ ያስፈልገዋል። እነዚህ ሰዎች ስለ ደህንነት እንደገና ሊነገራቸው ያስፈልጋል። ገና የደህንነት ነገር አልገባቸውም፣ ወይም ወደ ደህንነት ክርስትና ያልመጡ ናቸው። በቤተ ክርስቲያን ውስጥ ክርስቲያን ሆነው መስለው ሊቀመጡ ይችላሉ። የዳኑ መስለው ሊቀመጡ ይችላሉ። ግን አልዳኑም። ከውስጥ ገና የውስጥ ደህንነት የዳነን ሰው አጋንንት possess አያደርገው። በዚህ አምናለሁ። አሜን። ሌላው ከባድ የሆነ ጥላቻ፣ በተለይ የእግዚአብሔር መንፈስ ያለባቸውን ሰዎች የሚያስጠላ ነገር ከመጣ ከባድ ነገር። አጋንንት ሁልጊዜ ከእግዚአብሔር ቅባት፣ ከእግዚአብሔር ክብር፣ ከእግዚአብሔር እውቀት ጋር ነው የሚጣለው። አይወድም ያን ነገር ፈጽሞ። ምክንያቱም ያ ነገር የእሱን ምሽግ ያፈርሳል፣ ሀሳቡን ያፈርሳል፣ ኃይሉን ይመታል። ስለዚህ የእግዚአብሔር ሰዎች ክርስቲያኖችን ስታዩ እንደው የሚያስጠላ ከሆነ፣ ክርስቲያኖች ሰብሰብ ብለው ካየ የሚያስጠላ ከሆነ ተጠንቀቅ። ቤተ ክርስቲያን መጠንቀቅ አለባት። የሰይጣንን ሀሳቡ ምን ያደርገው አንድ ሰው እንዲህ አይነቱ ብለዋል ከመጽሐፍ ቅዱስ ያዕቆብ ምዕራፍ 3 ላይ፣ እንዲህ አይነቱ ከምድር ከስጋም ከምንድን ከአጋንንት። በዚህ ልትመካ አያስፈልግም። ቁጭ በቃ አራት ነጥብ period። መንፈሳዊ ሰዎች፣ የእግዚአብሔር ባሪያዎች፣ የእግዚአብሔር ሕዝብ እጅግ እየጠላን ከመጣ፣ ለምን እንደምንጠላቸው ግንዛቤ ካጣ፣ ወይ ፈርደውብን ከሆነ ወይ አንዳንድ ነገር ከሆነ እሱ የስጋ ሊሆን ይችላል። እሱ ግድ የለም፣ የኃጢአት በዚህ የሚኖረው ኃጢአት ሀሳቤ ገብቷቸው ሰው ተናግሮ አስከፍቶ ሀሳብህን አልቀበል ብሎ ልታኮርፍ፣ ልትናደድ፣ ለጊዜው ልጠላው ትችላለህ። ያም ቢሆን ግን ቀጣይነት ካለው ቶሎ መቁረጥ ያስፈልጋል። ፀሐይ አትግባባችሁ ነው። ግን እንዲሁ ከመሬት ተነስተህ ክርስቲያን የሚያስጠላ ከሆነ፣ እኔ እነሱን ሳያቸው እንዲሁ ያደረጉ እነሱ አጋንንት ያለባቸው ሰዎች አይታችኋል። ይደስ እንደ አጠገባቸው ሳልፍ እንደ ሌላ ነገር ያደርገኝ፣ እንደ ሌላ ነገር የሚያደርጋት አጋንንት አናውቀውም። ሴትዮዋ መስላን ዝም ብለን ሄደ አጋንንት። እስቲ አጋንንት የተያዙ ሰዎችን ጠይቋቸው፣ አጋንንት ከለቀቃቸው በኋላ ያስጠላኛል። ሰው በጣም ክርስቲያን የሚጸልዩ ሰዎች ሲያይ ያስጠላኝ፣ ግደላቸው ግደላቸው ይለኛል በውስጤ ነው። ሰውየው ግን ነፃ ከሆነ በኋላ በጣም ነው የሚወዳችሁ፣ ፍቅር አለው፣ በጣም ያከብራ፣ ይፈራችሁ፣ ትህትና ያሳያል። የእሱ ባህሪ አልነበረም ያ ባህሪ አያችሁ። እንዲህ አይነት ነገር ካለ ግድ የለም እኔ ያለብኝ ብሎ መጥቶ እጅ መጸለይ ምንም ምንም ማፈር አያስፈልግም። ሌላው ሱስ። ሱስ ማለት ግን ምን ማለት ነው? እግዚአብሔር እንድንኖርበት ከሰጠን ባህሪ ላይ ተጽዕኖ የሚያደርግ ነገር ማለት ነው። ያለዛ ነገር መኖር ትችላለህ። ያለዛ ነገር ሰላም ማግኘት ትችላለህ። ያ ሱስ የያዘ ከሱስ ለምሳሌ ሱስ አምጪው ከሱስ ከተያዝክበት ሱስ ነፃ ሆነ በሰላም መኖር ስትችል፣ ያለሱ መኖር ስትችል፣ ያለሱ ደስታ እያለ መኖር ስትችል፣ ያንን የምትፈልገውን ነገር ማግኘት ካልቻል፣ ያለሱ እንዳትኖር ባሪያ አድርጎ ከገዛ ያ መንፈስ በዛ ሱስ አማካኝነት ስጋህን ያንን ነገር አለማምዶት እየገዛ። ለዚህ ነው የስጋ ነው የአጋንንት ነው። አጋንንት ስጋችን እንዲሰለጥን ነው የሚፈልጉት፣ በስጋ ባህሪ እንድንሆን። እና አንዳንድ ሰዎች ሴሎቻችን አዎ ሴሎቻችን ስለሚለምዱት ነው ሲጋራው። ግን ሴል እንዲለምደው ያደረገው ነገር መጀመሪያ motive ምንድን ነው? ሳይንስ የሚስተው ምኑ መሰለህ? ሴሉ ስለለመደው ነው ማለት ውሸት አይደለም። ትክክል ነው ሳይንስ፣ ሴላችን ይለምዳል። ግን ያዕቆብ ሲናገር ታውቃለህ፣ ከመሬት ነው ከስጋ ነው ይልና ከአጋንንት ነው፣ ተጽዕኖ አለበት ማለት ነው። ከኔ ጋር ናችሁ? እየያዛችሁ ነው? ምን አይነት ሱስ? ብዙ ጊዜ ሱስ የሚመስለን ሲጋራ ነው። ሲጋራ፣ ጫት፣ መጠጥ እነዚህ ነው የታወቁ አይደል? አይደለም? የውሸት ሱስ እኮ ነው። መዋሸት ሱስ፣ ካልዋሸ አያድርም፣ አይመሽም። ኧረ ሌላ ሱስ አለ፣ ማየት። ሰይጣን ያልተበረበረበት ጓዳ እየበረበርን እናወጣዋለን። ኢየሱስ ክርስቶስ ጌታ። በማየት ሱስ ብዙ ሰዎች ሲጠይቅ ብዙ ጊዜ የተጠቁት በማየት ሱስ። ከብዙ ሰዎች ጋር ጸልያለሁ። ምንድን ነው ያዝ? በማየት ነው ይላል። ሱስ ነው። ካላየህ አቱን በተለይ በተቃራኒ ጾታ ከ normal ላይ ውጭ ሴት ወንድን አትውደድ፣ ወንድ ሴትን አይውደድ አለ። ግን ከእግዚአብሔር ቃል ከቅድስና ውጪ ከተፈጥሮ ባህሪ ውጪ ክርስትናን እያቀጨጨ ካለ ከማያምን ሰው ጋር ያው ወይም የተለየ በአካልን በማየት የምንረካ ሰዎች ጋር be serious and be gentle። በማየት ይሄ ውብ ነገር ስታይ ማንኛውም ሰው attract ይደረጋል። ይሄ ተፈጥሯዊ የስጋ ድክመት ምንም ችግር የለም። ግን ከዛ ውጭ ነው ያለዛ ነገር ረፍት የሌለን ከሆነ፣ ያለዛ ነገር ሰላም የሌለን ከሆነ፣ ያንን ነገር ካላየን እግዚአብሔርን የማናከብር ከሆነ የእግዚአብሔርን ክብር ሁሉ ሸፍኖ አንተም ባሪያ ያደረገ ርኩስ መንፈስ። ለዚህ ነው ለተገዛችሁለት ለዛ ነገር ምንድን ናችሁ ይላል። ባሪያ። ለገንዘብ የተገዛ ምንድን ነው ይላል? ለገንዘብ ባሪያ። ሱስ ሱስ ሱስ፣ ብዙ ሱስ አለ። የመስማት ሱስ በድምፅ፣ አንዳንዱ የዘፈን ሱስ አለበት። ዘፈን ቆይ፣ ኧረ እንደውም አሁን አንድ ሰው እዚህ ነቀምቴ ሄጄ የሰማሁት ታሪክ አለ። ስንመጣ ከመኪና ውስጥ የነበሩ አንዳንድ ወንድሞች ይነግሩኛል። በአሁኑ ሰዓት keyboard ምናምን የሚጫወቱ ሰዎች በቤተ ክርስቲያን ውስጥ ለ keyboard ስልጠና ተብሎ ዘፈን በካሴት ያዳምጡና ይሰለጥናል። I doubt ችግር አለ። ጨለማ ከብርሃን ጋር ምን ህብረት? እነሱ ያንን እንዴት create አደረጉት? ተፈጥሮን ተጠቅመው አይደል? አንተም አእምሮን ተፈጥሮን ተጠቅመህ የእግዚአብሔር መንፈስ ደግሞ አለ። በትምህርት ኖታ ዶ ሬ ሚ ፋ ሶ ላ ሲ ዶ የሚለው scale ኖታ እያወጣ ተለማ። ዘፈን ግን የከሌን ዘፈን እየሰበሰብክ አዳምጠህ ተለማመድ የሚል ነው። እሱስ በኖታ አይደል እንደ የተለማመደ? በሙዚቃ ህግ አይደል እንደ የተለማመደ? አንተ ስለምን በዛ አትለማመድ? ዜማ ለመስረቅ ዜማ የከሌን ዜማ ስርቅ አድርጎ እና ዝም ብሎ ዘፈን ያደምጡና ያደምጡና ዜማ ይሰርቃል።
ይህ ችግር አለ። እንዲህ አይነት ነገር የለም ከእግዚአብሔር ጋር። ዳዊት የማንንም ዘፈን እያዳመጠ አይደለም መዝሙር የዘመረው። የማንበብ ሱስ፣ ምን አይነት ማንበብ? ኃጢአት የሆነ ነገር ማለት ነው እንጂ የማንበብ ልምድ ካለ እንደው ሳታነብ ካልዋልክ የሚደብርህ ከሆነ እሱ ጥሩ ነው። እንደው እንደሱ አይነት ሰው በጣም ነው የምወደው። ማንበብ በጣም ያስፈልጋል፣ ማዳመጥም በጣም ያስፈልጋል። ግን ኃጢአት ይሄ አሁን ዘፈን ክፉ በቃ ለኃጢአት የሚዳርግ ድምፅ፣ የተቃራኒ ጾታ ድምፅ ይሁን፣ ይሄ በፊልም የሚታይ ድምፅ ይሁን፣ በካሴት ውስጥ ያለ ድምፅ ይሁን፣ ይሄ መናፍስት አምልኮ ውስጥ የገባ በካሴት የተቀረጸ የመናፍስት አምልኮ ድምፅ ይሁን፣ ተጠንቀቁ። ብዙ ጊዜ በድምፅ የሚጠራቸው ሰዎች እንዳሉ ታውቃላችሁ። አጋንንት እንዲሆነ ድምፅ ሲያሰማኝ ራሴን አላውቅም፣ ከዛ ሄዳለሁ ይላል። በድምፅ ሱስ ነው የሚይዝ። የሆነ ነገር ያሳየኛል ይለዋቸዋል አንዳንዶች። ልክ ያንን ነገር ሳይ በቃ ራሴን አላውቅም፣ ከዛ ተከትዬው እሄዳለሁ፣ ከዛ ምን እንደማደርግ አላውቅም ይላል። ብዙ ጊዜ በአጋንንት የተጠቁ ሰው። ማንበብ ይሄ ማንኛውንም የኃጢአት መጋዝ፣ የኃጢአት ጋዜጣ፣ የኃጢአት ጽሑፍ፣ እርኩሰት ነገር የማንበብ ሱስ ካለ አጋንንት እያጠቃ ግልጽ ነው። በቃ የእግዚአብሔርን ቃል በውሸት አንሸቅጥ። ሌላው ደም ማፍሰስ፣ የእንስሳትም ይሁን የምንም ያ ደም ሳይፈስ ደስ የማይል ከሆነ ችግር አለ። አንዳንዱ ሰው ደም ሲያይ ይረካል፣ ደስ ይለኛል፣ አጋንንት ውስጡ አለ፣ እሱ አይደለም። ስለዚህ ወላጆች ዓመት በዓል ላይ ደም ካላፈሰሳችሁ ራሳችሁን የሚያማችሁ ከሆነ አጋንንት አለ፣ ተጠንቀቁ። ስለ ሰው ልጆች ኃጢአት የፈሰሰ፣ ኃጢአትን ሁሉ የሚያነጻ፣ የሰይጣንን ስራ ያፈረሰ፣ የእግዚአብሔር ፍቅር የተገለጠበት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ደም ነው። ያ ደግሞ ለእኔ አርነት ነው፣ ባርነት አይደለም። ይሄኛው ግን ባርነት ነው። ውስጥ የሚከት ህመም አለ፣ ጭንቀት አለ፣ ቅጥቃጤ አለ። ዶሮ ሳላርድ ነው በአመቱ የቀጠቀጠኝ ካላችሁ አጋንንት ለመደው፣ በቃ የለመደው አጋንንት። የምትጣሉ ከሆነ ዶሮ ካላረድ ከባልና ሚስት የሚያጋጭ ከሆነ አጋንንት ነው። ከሰው ጋር የሚያጣላ ከሆነ ዶሮ ካላረድ በአመት በዓል ብዙ ክርስቲያኖች በአመት በዓል በግ ካላረዱ ባልና ሚስት ይጣላሉ፣ ልጆች ይጣላሉ። የሚሆነው ራሳቸውን ያማቸዋል። እኔ ልቤ አልረካም፣ satisfied አልሆንኩም፣ ንጭንጭ ያመጣል። ከክርስቶስ ደም ውጭ ሌላ ሁሉ ርኩሰት። በሰላም ዝም ብለህ አርደህ ብላው። አመት በዓል ሆነ አልሆነ አይደለም። እግዚአብሔር የእኛ ፋሲካችንና አመት በዓላችን ማን ነው አለ ጳውሎስ፣ ክርስቶስ ነው አለ በቆሮንቶስ ላይ። ፋሲካችን ክርስቶስ ታርዷልና። ስለዚህ ሚስት እንደው ጥቁር ዶሮ ካላረደ፣ እሱ ለምጄዋለሁ፣ ክርስቲያን ብሆንም ድሮ ድሮ ለምጄዋለሁ እና ባልን ጥቁር ዶሮ ካላመጣ በአመት በዓል ጥቁር ዶሮ ካልሆነ አይታረድም ካለች አጋንንት ነው። አጋንንት ነው። Color ለይቶ፣ ቀለም ለይቶ፣ ሰዓት ጠብቆ ለዛ ነገር የምንገዛበት ሱስ ነው። ለዛ ነገር ባሪያ ሆነ። አንተ በፈለከው ቀን ሁሉን ነገር ማድረግ ትችላለህ ወንድም። ከፈለግ ጥቁር ዶሮ፣ ከፈለግ ነጭ ዶሮ፣ ከፈለግ አርደህ ግጥም አድርገህ ብላ። ያ ምንም አለ። እንደው ግን ለዓመት በዓል ጥቁር ካልታረደ ካለ ድሮ ነገር አለ፣ እርሾ አለ። እርሾ ይለዋል ጳውሎስ ይሄን ነገር፣ ያን የግፍ እርሾ አስወግዱት። እርሾ የግፍ ያ የኃጢአት ድሮ ለዓለም የተገዛ እርሾ ይለዋል። የቀረ ነገር፣ ሊጡን ሊያበላሽ የተዘጋጀ ነገር፣ ቅዱሱን ብሆ ሊያበላሽ፣ ቅዱሱን ሊጥ ሊያበላሽ የተዘጋጀ ይለዋል ጳውሎስ። ብዙ ብዙ ለሰይጣን ሳናቅ ክርስቲያን መስለን ግድ የለም ዓመት በዓል ነው። ከዛ ሳያውቀው ዶሮ ካላረደ ልጁን ይመጣል ክው። ከዚህ አርነት ውጣ። ጌታ ኢየሱስ ክርስቶስ አርነት አውጥቷል። በነፃነት ልንኖር ክርስቶስ ነፃነት ከምንም ባርነት ነፃ ሆኜ በሰላም በሰላም። ድሮ ሲጋራ እስካላጨስክ አያረግም ምንም።
አይኑን አያይም፣ ጆሮውን በደንብ አይሰማም፣ እጁ የሚንቀጠቀጥ ሰው አለ። አረቄ ካልጠጣ የሚንቀጠቀጥ ሰው አውቃለሁ። እኔ እጄ አይፈታም አረቄ ካልጠጣ ይላል። በሌሊት ተነስቶ አንድ አረቄ የሚወድ አጋንንት ውስጡ አለ ማለት ነው። ስለዚህ አይታችኋል፣ አረቄ ይዟል። ሳይንስ ምንድነው? ሴል ነው። ልክ ነው። ሴሉን በዛ መንገድ እንዲያዝና ባሪያ ሆኖ ለዛ ነገር ተገዥ እንዲሆን ያደረገው ግን አጋንንት። እስቲ ዛሬ ድሮ ያለሱ አልኖርም ስንል የነበር ተላቀናውን በሰላም እየኖርካ ሲጋራ ላጨስክ አታባሽግም። ኢየሱስ ጌታ ነፃ ነው። ያለሱ ሰላም አላገኝም ያልከው ነገር ሁሉ አሁን ግን በከበረው በክርስቶስ መንፈስ ሰላም አግኝተህ፣ ስለዚህ ነፃ አልወጣ። ትዝ ይለኛል ስድስተኛ ዓመታዊ በዓላችን ስናከብር አንዱ ሰው መጨረሻ ላይ በመገለጥ ነበር የተጠራው። እኔ ነበር የማገለግል። መጨረሻ ላይ ሲጋራ ይዞ ተነስ ሲባል ሲል እዚህ ጋር ሲጋራ ያለበት ቦታ እንደ እሳት ያቃጥለው፣ ሱሱ ከየት እንደሄደ አላውቅም አለ። ከላይ ላይ ተነሳ። ከዛ በኋላ የሚያጨሱ ሰዎች ድሮ እንደዚህ ገማ ነበር እንዴ? በአንድ ቀን። ለዚህ አይደለም። እስቲ ድሮ ሲጋራ የምትወዱ የሚያጨስ ሰው አሁን ሲጋራ ከጣለ በኋላ፣ ጌታ ከለወጠው በኋላ ባስ ላይ አንድ ሰው ሲጋራ ያጭስበት፣ ኧረ እባክህ አጥፋልኝ አለ። እውነትም አጥፋልኝ አለ። ያጥፋው እዛው። ወገኖቼ፣ የሰይጣንን ሀሳብ በነፃነት ልንኖር ክርስቶስ ነፃ አውጥቶናል። ቀን ለእኛ ነው የተፈጠረው፣ መብል ለእኛ ነው የተፈጠረው እንጂ አንድ ነገር በእኔ ላይ አይሰለጥንም። ሁሉም ነገር ተፈቅዶልኛል፣ ማንም ግን በእኔ ላይ አይሰለጥንም። የሚሰለጥን ነገር ሱስ፣ አንድ ነገር እንዲሰለጥንብኝ አልፈቅድም። አንድ ነገር ብቻ ይሰለጥንብናል፣ የጌታ መንፈስ። እንዲህ እንዲህ አይነት ሱሶች አሉ። ሌላም ሌላም ሱስ። በመንፈሳዊ ህይወት እንምጣ። ወደ መንፈሳዊ ህይወት ያለ የአጋንንት ተጽዕኖ እንምጣ። ጸሎት ከማንኛውም በፊት እያስጠላ፣ ልንጸልይ ገና ስንንበረከክ እንቅልፍ ይዞ ው የሚያደርግ ከሆነ ልክ አሁን ጸሎትን ትቼዋለሁ ብለህ ወሬ ከጀመርክ ሰውነትን ነቃ ነቃ ካለ ያንቀላፋው አንተ አይደለም፣ እንቅልፍ መንፈስ አጠገብህ። ምክንያቱም ሌላ ነገር ሲከፈት ነቅተሃል። እንቅልፍ ቢሆን የሚያንቀላፋ ሰው እንቅልፍ መጥቷል ብሎ በደንብ ነው የሚተኛ እንጂ ወሬ ሲጀመር አይነቃም። ስለዚህ እንቅልፍ አይደለም ይሄ ነገር። ልትጸልይ ስትል እኮ የሌለ እንቅልፍ፣ ልክ ልትጸልይ ገና ስትጫወት ንቁ ሆነ እንደውም እንቅልፍ የሚባል አጠገብ የሌለ ገና መንበርከክ ስትጀምር የሚያደርግ ከሆነ እሱ ነገር ችግር አለ። መንፈስ ነው እየተዋጋ ያለው፣ እንዳትጸልይ ውጊያ አለ። የእንቅልፍ መንፈስ ወይም ሌላ ነገር አንፈራም። ልክ ልንጸልይ ግን ግራ ቀኙ እንደው መጥቶ ወጥ ከኋላ የሚያደርግ የሚመስል ከሆነ እሱ ማጋር ነው። ሌላ ነገር እኮ አትፈራ። ልትጸልይ ስትል የሚያስፈራ፣ ልትጸልይ ልትጸልይ ስትል ብቻ የሚያስፈራራ ከሆነ ሰይጣን ውጊያ እያደረገ ነው። ለምን ሌላ ነገር ስናደርግ አያስፈራራ? ለምን ለጸሎት ብቻ ከኋላ ጭራቅ መስሎ ይመጣል? ልክ ማስፈራራት ሲጀምር ከዛሬ ጀምሮ መፍራት ያለብህ አንተ እንጂ እኔ አይደለሁም። በጌታ በኢየሱስ ክርስቶስ ስም ፈርተህ ራቅ በል። አንተ አይደለም ልትፈራ፣ ምንም አያደርግም። አውቆ ነው እያስፈራራ እንጂ ምንም በአንተ ላይ እጁ መዘርጋት የለም። የት ደርሶ ግን ጸሎትህን እንድታቆም ነው፣ እንዳትጸልይ። ሌላው ስንጸልይ ስንፍና የሚሰማ፣ ከባድ ስንፍና፣ ተደጋጋሚ ስንፍና፣ የስንፍና መንፈስ ለመጸለይ የሚያሰንፈን ስጋ ሊደክም ይችላል። አሁን ተፈጥሯዊ ነገር ወጥቻለሁ እንዳትል፣ በተፈጥሯዊ ነገር አይደለም እየተናገረ፣ የተፈጥሯዊ ነገር የተፈጥሮ ከተፈጥሮ ጨርሻለሁ። መንፈሳዊ ነገር ላይ ነው ያለ። መንፈሳዊ ተጽዕኖ ራሱ እነዚህ ክፉ መንፈሶች የሚያስቸግሩት ነገር አለ። ሰዎች ልትጸልይ ስትል ስንፍና ስንፍና ስንፍና፣ ቆይ ነገ ትጸልያለህ ይላል፣ ትተኛለህ። ጠዋት ስትነሳ ቆይ ከሰዓት ትጸልያለህ ይላል፣ ታይወዳል። ማታ ትጸልያለህ ይቀጥላል። 3 ቀን 4 ቀን አልጸለይክም። ስለዚህ ውጊያ አለ፣ ውጊያ አለ፣ ውጊያ አለ። ስንፍና ከስጋ የሆነ ብቻ ሳይሆን ከማን? ከጠላት ተጽዕኖ የሚሆን ስንፍና፣ አጋንንታዊ ስንፍና። ለአጋንንት ደግሞ እንድንሰንፍ አልተጠራንም። ከኔ ጋር ናችሁ? ልክ ልትጸልይ ስትል ክፉ ክፉ ነገር አምጥቶ የሚያሳይ በጣም ጸያፍ ጸያፍ ነገሮች። ብዙ ሰዎች ተጸልዮላቸው ነፃ የወጡ ሰዎች አሉ። ብዙ ሰዎች ያማከሩኝ ነገር ነው። ርኩሰት ነገር አእምሮ እየመጣ የሚያስጨምር ከሆነ እሱን መጋፈጥ በኢየሱስ ክርስቶስ ስም ከኔ በኢየሱስ ክርስቶስ ተስፋ አለመቁረጥ። ያ የሚፈልገው ለምን እንደሆነ ያንን ነገር ታውቃለህ። ዋናው ዓላማው ስንፍናንም አመጣ፣ እንቅልፍንም አመጣ፣ ማስፈራራትም አመጣ። አንድ ነው target ኡ፣ እንዳትጸልይ ማድረግ ብቻ፣ ሌላ ነገር ፈልጎ አይደለም። እንዳትጸልይ ለማለት። ስለዚህ እርኩሰት ነገር ሲያመጣ ጸሎትን አታቋርጥ። ይሄ የአንተ ሀሳብ ነው፣ የኔ ሀሳብ አይደለም። በኢየሱስ ክርስቶስም ከኔ ራቅ ብለህ ትቀጥ እንጂ ወይኔ እንደው እኔ ምን አይነት ሰው ነኝ ብለህ ብድግ አትበል። ሰይጣን ነው እንጂ አንተ አይደለም። ስለዚህ ልክ ያንን ያመጣና ወዲያው ክስ ያመጣል። ወዲያው ክስ ከእንግዲህ አንተ ክርስቲያን ይቅርታ አትባል፣ ከእንግዲህ ከእግዚአብሔር ምሕረት አታገኝ፣ እግዚአብሔር ጥሎሃል። አቤት እንዴት አይነት ርኩስ ሰው ነህ! እንዳንተ አይነት ርኩስ ሰው የለም። ርኩስ አንተ ነህ፣ አንተ ክፉ መንፈስ ከኔ ራቅ በል። አንተማ አልወደድከውም፣ ሌላ ነው፣ ከተፈጥሮ ውጪ ነው ተጽዕኖ እያለ። ስለዚህ ተስፋ ቆርጠው ሰዎች ራሳቸውን እየከሰሱ፣ እያለቀሱ፣ ግራ እየገባቸው፣ እየፈሩ በጣም በጭንቀት ይወጣል። እንዳትጨነቅ፣ እንዲህ አይነት ነገር ሲመጣ አትጨነቅ። ጭንቀትን አስወግዱ። መጀመሪያ እንዲህ አይነት ነገር ሲዋጋችሁ መጀመሪያ መጨነቅን አስወግዱ፣ መፍራትን አስወግዱ፣ ተስፋ መቁረጥን አስወግዱ። በእንደዚህ አይነት ነገር ትዋጉ። አልቆርጥለት ተስፋ ቃል ሰይጣንን ተቃውሙት ከእናንተ ይሸሻል። ይሞክራል፣ ይሞክራል፣ ይሞክራል። 3፣ 4፣ 5፣ 6፣ 7 እያለ ይቀጥላል። እምቢ ብለህ ስትቀር ሌላ ቀን ጥሎ ይሄዳል። በሰላም ትጸልያለህ። ኢየሱስ ክርስቶስ ጌታ ነው። ሌላው ከመንፈሳዊ ነገር ህብረትን ማጥፋት፣ ህብረትን ማጥፋት ማህበራዊ ህይወት ሊሆን ይችላል፣ መንፈሳዊ ህይወት ሊሆን ይችላል፣ የጸሎት ህይወት ሊሆን ይችላል። ከህብረቱ የአገልግሎት ህብረት ሊሆን ይችላል፣ የምክር ህብረት ሊሆን ይችላል፣ የአምልኮ ህብረት ሊሆን ይችላል። የተለያየ ህብረት ሊኖረን ይችላል። በጋብቻ ላይ የተመሰረተ ህብረት ይሆናል። ባልና ሚስት፣ ቤተሰብ፣ ቤተሰብ ለቤተሰብ ማለያየት ይሆናል። ህብረት እነዚህን ሁሉ ይጠቀልላል። የመጀመሪያው ህብረት ግን መንፈሳዊ ህብረትን ይመታል መጀመሪያ ወይም ይዋጋል። ለምን? ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው። በአሮን ጺም ላይ እንደሚፈስ መልካም ሽቱ እንዳለው መዓዛ ከጺሙም ወደ በፍታው ከበፍታ እያለ ወደሚሄደው በዛ እግዚአብሔር ህይወትና ምንን እግዚአብሔርን ቃል ሁሉ የሚቃወም ምንድን ነው? ከብርሃናት አባት አልወረደም ብሎ ያዕቆብ ተናግሯል። የስጋ ወይም ያጋንንት። አንድ ትንቢት ሰሞኑን የተነገረ ትንቢት አለ። ትንቢቱን የተናገራችሁ ሰዎች ካላችሁ እግዚአብሔር ይቅር ይበላል። ከዛሬ ጀምሮ በጉባኤ እግዚአብሔር መስራት ትቷል። በመድረክ እግዚአብሔር መስራት ትቷል። በጓዳ ነው፣ የትም እንዳትሄዱ። አጋንንት ነው ካለህ እነግርሃለሁ፣ ካለሽ እነግርሽ አጋንንት ነው፣ አጋንንት ነው። እንዲህ አይነት መንፈስ ትንቢት ያስተምራል። ከዛ ከህብረት ከነቀለ በኋላ ከቁጥጥር ውጭ እንድትሆን ከዛ ተስፋ ስንት ሰው ተላልጦ ዓለም ውስጥ ገብቶ ያለ ከህብረት ከወጡ በኋላ መመለስ አቅቷል። ጫታቸውን ጀምረዋል፣ ሲጋራቸውን ጀምረዋል። መጀመሪያ ግን ራእይ ነው ብሎ ይቀራል። ግን ዛሬ ጫት ውስጥ ነው ያለ፣ ሲጋራ ውስጥ ነው ያለ፣ ዝሙት ውስጥ ነው፣ ክህደት ውስጥ ነው፣ ራሱ መግዛት አቅቶ። ታዲያ እግዚአብሔር ነው። እግዚአብሔር የተናገረው ትንቢት እየባረከን፣ እየለወጠን፣ እያሳደገን ነው የሚመጣው። ህይወታችንን እያጫጨጨ ወደ ዓለም እንድንሄድ የሚያደርግ ራእይ የለውም እግዚአብሔር። ስለዚህ ህብረት ያጠፋል። ህብረትን ካጠፋ በኋላ ብቸኝነት፣ እጅግ የመረረ ብቸኝነት፣ ሰው እንደሌለህ አድርጎ የሚያሳይ እኮ፣ ሁሉ ሰው እንደ ጣለ አድርጎ የሚያሳይ እኮ፣ ብቻህን በቃ በዓለም ውስጥ አንተ ብቻ ብቻ ሰው ጋር ቁጭ ብለህ ብቸኝነት፣ ህብረትን መንፈስ ከልብህ ካጠፋ ያ የመንፈስ ውጊያ ነው እንጂ የአንተ ሀሳብ የስጋ ሀሳብ ብቻ አይደለም፣ ወይም የተፈጥሮ ድክመት ብቻ አይደለም። እንዲህ አይነት ስሜት የሚሰማችሁ ሰዎች ከመናፍስት ውጊያ የተነሳ ነውና ተግታችሁ በመጸለይ ለዛ ነገር ተስፋ ባለመቁረጥ እግዚአብሔር ከኔ ጋር ነው፣ ከማንም እኔ ያለ ጌታ ኢየሱስ ብቻዬን አይደለሁም፣ አባቴ ከኔ ጋር ነው። እግዚአብሔር አባታችን ከኛ ጋር። አባት እንደሌላችሁ ልጆች ብቻችሁ፣ እኔ በፍጹም ብቻዬን ሆኜ አላውቅም። የፈለገ ሰው ይራቅ፣ የፈለገ ሰው ያምፅ፣ ሰማይና ምድርን የሰራ እግዚአብሔር ከኔ ጋር ነው። አሜን። ስለዚህ ሰዎች ሲርቋችሁ ሁሉ ነገር እንደራቀ ማለት አለ። እግዚአብሔር ከአንተ ጋር። አባትና እናቶች የጠሉኝ እግዚአብሔር ግን ተቀበለኝ አለ። ብቸኛ አይደለሽም ወንድሜ፣ ብቸኛ አይደለህም ወንድሜ፣ ብቻችንን አይደለንም ወገኖች። ማንም የሚረዳህ እንደጠፋ፣ ሰው እንደናቀ፣ ዘመድ እንደሸሸ ተስፋ አትቁረጥ ወገኔ። ሰማይና ምድርን የሰራ አምላክ ከአንተ ጋር ነው። ለሁሉ ደግሞ የሸሸን ይመስለናል እንጂ አልሸሻችሁም ወገኖች። ሰው አይሸሻችሁም፣ ግድ የለም ሰይጣን። ስለዚህ በዛ በጣም ተስፋ መቁረጥ ያመጣል። ከተስፋ መቁረጥ ምን አይነት መንፈስ ይቀጥላል? መታከት። መታከት ታውቃላችሁ? ተስፋ መቁረጥ እና መታከት አብረው የሚሄዱ ነገሮች ናቸው። ሰይጣን የሚያመጣው መንፈስ ተስፋ መቁረጥ እና መታከት አለ። ተስፋ ከቆረጥ ትታክታል። ምን ማለት ነው? በቃ ተስፋ እንደሌለ አድርገህ የተሸነፈ ባህሪ develop ታደርጋለህ። የተሸነፈ መንፈስ ትይዛለህ። በቃ የኔ ነገር አብቅቷል፣ የኔ ነገር የተዘጋ ነገር፣ በቃ ከእንግዲህ ህይወት የለኝ፣ ከእንግዲህ ኑሮ የለኝ፣ ከእንግዲህ ተስፋ የለኝ፣ ከእንግዲህ ብሰራም አይከናወን፣ ከእንግዲህ ቢይዝም አይሆንም፣ ከእንግዲህ ብሄድም አይሰራ፣ ከእንግዲህ ሰውም አይቀርብ፣ ከእንግዲህ ምህረት አላገኝ። መታከት፣ በቃ ለዛ ነገር ተስፋ ማጣት መታከት ይባላል። ስለዚህ ስራ እንዳትሰራ ትታክታለህ። ወደ አንድ ቦታ እንዳትሄድ ትታክታለህ። እንዳትጸልይ ትታክታለህ። ንስሐ እንዳትገባ ትታክታለህ። እግዚአብሔርን ፍቅር እንዳታይ ትታክታለህ። በረከት እንደሌለ በቃ ሁሉ ነገር ከአንተ ይሸሽ። መታከት ካለ ክርስቲያኖች ያ እጅግ አደገኛ ነገር ነው። ለዛ መንፈስ አትገዙ። እግዚአብሔር የመታከት መንፈስ አልሰጠም። እግዚአብሔር የሚሰጠው መንፈስ ይሁና አጋንንት የሚሰጠው እግዚአብሔር ራስን የመግዛት፣ የሰላም፣ የደስታ፣ የኃይል እንደዚህ አይነት መንፈስ ነው የሰጠው። ያኛው ደግሞ የመታከት ተስፋ opposite ኡን የሚሰጠው ያ ሌላ ዲያብሎስ ሊያርድ፣ ሊሰርቅ፣ ሊገድል የሚመጣው ሌባው ንገረው። እሱን ደግሞ እንደዛ ብለህ በእግዚአብሔር ቃል። ህብረትን ከማጥፋት ጋር አብሮ የሚሄድ መከፋፈል። ህብረት አለው ግን የተከፋፈለ ህብረት። ይሄኛው ለየት ይላል። ጠንቀቅ ብላችሁ አዳምጡ። የምናገረው ነገር ሁሉ አስተውላችሁ ስሙ። ምለው ለዚህ ያኛው ህብረት ጭራሽ አይፈልግም። ይሄኛው ግን ይከፋፍላል። ህብረት አለው ግን የተከፋፈለ ህብረት፣ አንድነት የሌለው፣ ፍጹም ቅንነት የሌለው ህብረት፣ ሰላም የሌለው ህብረት፣ ብጥብጥ የሌለው ህብረት፣ በልዩነት አንድነት የሚባል ህብረት። እንዴት ብሎ በልዩነት አንድነት እንዴት ይደረጋል? How could it? በውስጥ ልዩነት አንድነት ካለ ልዩነቱን በውስጥ ይዞ ይተጋተጋል፣ በውጭ ግን አንድ ነኝ። እንዴ በውስጥ እየተባላ በውስጥ እየፈረድህ በምኑ ነው አንድነት? የአፍ የስም የጽሁፍ የህግ ብቻ ላይ አንድነት ብሎ አርማ ማውጣት ይህ ውሸት። አርማ ማውጣት አይደለም አንድነት። ህግ መቅረጽ ማለት አይደለም አንድነት። አንቀጽ መደርደር ማለት አይደለም አንድነት። አንድነት የመንፈስ የልብ በክርስቶስ ኢየሱስ የሆነ የዓላማ የግብ የራዕይ አንድነት። እግዚአብሔር አምላክ ይመስገን። ሰይጣን በዚህ እየተጠቀመ ስለዚህ ይከፋፍላል እና ያ ከተከፋፈለ አንዱ አንዱን ምን ያደርግ ይኮንነዋል። አንዱ አንዱን ምን ያደርገዋል? ይጠላዋል። አንዱ አንዱ ላይ ይነሳል። ያ ለማጥፋት ነው። ቢነድለት ቢጠፋለት ደስታው ግን አንድነት ይላል። እዚህ ጋር እኮ የሚያጠፋው እሱ። እንዲህ አይነት ነገር ከአጋንንት ነው፣ ከሰው የስጋ ነው፣ የምድር ነው፣ የአጋንንት ነው። አለቀ። Develop እያደረግን የምንመጣው ነገር ሌላ አመፀኛ፣ ድሮ ያልነበረ ባህል ግን በውስጥ አመፀኛ ነገር ጠበቅ ለሁሉም አመፀኛ ማን አመፅ በውስጥ የሚፈላ የሚንተከተክ ከሆነ፣ በጣም እያስቸገረ ከሆነ፣ ከሰዎች ጋር እንዳትቀርብ እያደረገ የእግዚአብሔር ስራ ላይ አመፃ እንድታደርግ ከሆነ፣ አመፅ በቃ የድፍረት አመፅ ትዝ ይለኛል። በመናፍስት ሰዎች ሲጠቁ የአመፅ ያምፁ ነበር። እዚህ በር ላይ የሌለ እኮ ነው። በቃ መጽሐፍ ቅዱስ የሌለ አመፅ፣ ዱላ ቀረሽ አመፅ አመፅ ነው እንጂ ይሄ ቅድስና አይደለም ወይም የእግዚአብሔር ቃል አይደለም። አመፅ ይሄ ማን አለብኝን ድፍረት የሆነ አመፅ ትዕቢተኞችን እግዚአብሔር ምን ያደርጋል? አመፅ አድርገህ በዓለማውያን ላይ እንኳን አምጿል። በኃጢአት ላይ ብቻ ነው የምናመፅ። በሰይጣን ስራ ላይ ብቻ ነው የምናመፅ። ያንንም መናፍስት ላይ ነው የምናምፀው። ወንድሜን እየረገጥኩት አለ፣ ቅዱሳንን እየረበሽኩ አለ፣ ሰዎችን እያሰናከልኩ አለ፣ ከቁጥጥር ውጭ እየወጣሁ አይደለም።
እንደሌለው ሰው መሆን አለ። ይሄ ከእግዚአብሔር አይደለም ወገኖች፣ ከስጋ ከአጋንንት ነው። እና አመፅ ለአንድ ነገር እምቢታ፣ ለጸሎት አመፅ፣ ለቅድስና አመፅ በውስጥ ቃል፣ ለእግዚአብሔር ቃል አመፅ፣ ለአገልግሎት አመፅ፣ ለመታዘዝ አመፅ፣ አመፅ፣ በፍጹም አመፅ ለሁሉ ነገር፣ በመስሪያ ቤት አመፅ፣ በትምህርት ቤት አመፅ፣ በቤተሰብ አመፅ፣ በጓደኛ አመፅ፣ አመፃ መንፈስ ካለ ያ አመፃ መንፈስ በስጋ የሚሰራ ጥንቃቄ ያስፈልጋል። ሌላው በእንቅልፍ ሰዓት እንቅልፍ መተኛት የማትችሉ ሰዎች፣ እንቅልፍ መተኛት የማትችሉ ሰዎች ምናልባት ስራችሁ ላይ ችግር ተፈጥሮ እንቅልፍ ካልተኛ ያ በስራ ግጭት ይሆናል። ይሄ ከአጋንንት አለ። በትዳርማ ሀሳብ ገብቶ ከሆነ ያ በትዳር ሊሆን ይችላል፣ ከአጋንንት ላይሆን ይችላል። ስለ ልጆች ታመው ወይ ቤተሰብ ዘመድ ታሞ ችግር ውስጥ ከሆነ ስለ እነሱ በማሰብ እንቅልፍ ልታጣ ትችላል። ጳውሎስም እንቅልፍ አጥቷል። ስለ ቤተ ክርስቲያን በማሰብ፣ ስለ ቅዱሳን በማሰብ፣ ስለ ሰዎች፣ ስለ አንድ ነገር suffer እየተሰማ suffering ነው ያ አይደለም። አሁንም ግን ምንም ነገር ሳይኖር፣ ከቁጥጥር ውጭ ምንም ነገር ሳይኖር እንቅልፍ ብዙ ረጅም ሰዓት 2 ቀን፣ 3 ቀን፣ 4 ቀን መተኛት፣ 5 ቀን ቀጥሎ እንደውም በዛው ሳትተኛ እየቀጠልክ ከመጣ አጋንንት ነው እያስቸገረ ያለ። እርኩስ መንፈስ ነው፣ የጠላት መንፈስ ነው። እንዲህ አይነት ሰዎች ምን ያደርጋሉ? መዘባረቅ ይጀምራሉ። ውጊያ ነው፣ ወደው አይደለም፣ ጠላት እየተዋጋቸው ወደህ አይደለም ወንድም፣ ወደሽ አይደለም እህቴ። ሌላው በእንቅልፍ ሰዓት ከተፈጥሮ ውጪ የሆነ ነገር እያሳዩ፣ ከሰው ሕሊና ከምታየው ሕሊና ውጭ የመናፍስት አይነት ነገር እያሳዩ፣ እርኩሰትም ቢሆን ፍርሃትም ቢሆን ቅጥቃጤም ቢሆን ስትነቃ ሌላ ነገር እየመጣ ቢሆን ከተኛ በኋላ ቀስቅሶ ራቁትህን በሰው መሀል አስወጥቶ ሄዶ ሽንት ቤትም ደርሶ የሚመጣ፣ ዕቃም አንስቶ የሚመጣ አጋንንት። እኔ አንድ ሰው አውቅ ነበር ካምፓስ ውስጥ እዛ ትምህርት ቤት እያለን ሌሊት ካለ በኋላ ይነሳና አይኑን ጨፍኗል። ግን የት ጋር duster ሯ እንትን እቺ ላፒስ drawing እየሰራን ቁጭ ያለበት drawing board ዷ የት ጋር እንዳለች፣ ላፒስ ማን ጋር እንዳለ፣ ማን እንደተቀመጠ አይኑን ጨፍኖ እኮ ራቁቱን ነው እኮ ይመጣል። ይመጣና እኛ ድሮ ያ ጊዜ በደንብ አናውቅም፣ ላፒስ እንሰጠዋል እና በደንብ ቁጭ ብሎ ነገርና ወዲያው ሲተኛ ስንጠራው ስሙን አይሰማም። አንዳንድ ሰው ደግሞ በራቁቱ ተነስቶ ሄድና ሽንት ቤት ደርሶ ይመጣል። አያውቅም ሽንት ቤት ቤት። ይሄ አጋንንት ነው። Normal life አይደለም። It's not normal። በህልም ዓለም ሰው መጥቶ ወይ ትራስህን ወስዶ ብለህ ስትባንን ትራስ አጋንንት ነው። ሌላ ምሳሌ ነው የምነግራችሁ። በደንብ ስሙ። የሰይጣንን ሀሳቡን አንድ ስሙ። ሌላም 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 ተደጋጋሚ ነገሮች በከበደ ዓለም ውስጥ ይሄ ጭንቀት ዝብርቅርቅርቅ ግን እንደው የሚያስጨንቅ ዓለም ውስጥ እንደው የሌለ ነገር ፈቶ አልቅቆ ሞተ ተሰብረ እንደገና አንስቶ ምናምን ነገር በህልም ተደጋግሞ ከመጣ እሱ አጋንንት። ይህ ማለት ስትሞት ስታይ ወይ አጋንንት ነው እንዳትላለች። I don't mean that። ከተፈጥሮ ውጭ አለ ይነግሯችኋል። እነዚህ በአጋንንት የተያዙ ሰው ቁጭ ብላችሁ ምን ነበረ ባህሪ ብለህ jot down አድርገህ ጸልይበት፣ እግዚአብሔር ይገልጠዋል። ድቅድቅ ያለ መንፈስን የሚያስጨንቅ ነገር ውስጥ ገብተህ ይሄ ህልም normal ህልም አይደለም ምላ ማወራው ሌላ አይነት ነው። ስቃይ፣ ፈጽሞ ስቃይ እንደው ልዩ ነገሮች ሁልጊዜ እየመጡ የሚነክሱ የሚቦጫጭቁ ነገር ብትንትን አድርገው እየሄዱ እንደገና ነገር እነዛ ወሬዎች የሚመጡ ከሆነ ሁልጊዜም እነዛ ወሬዎች ሁልጊዜም ያ ወሬ ከመጣ ያ ጅብ አይደለም፣ ተፈጥሮ ጅብ አይደለም። አንዴ ሁለቴ በህልም ሰው ጅብ ሊያስፈራራ ይችላል። አንዴ ሁለቴ ሶስቴ ወይም አልፎ አልፎ ራቅ ራቅ ባለ ጊዜ በህልማችን ልንፈራ እንችላለን። እኔም ፈርቻለሁ። ስትነቃ የለም። ግን እንደው continuous ያንን ነገር ካላደረግን ካልመጣ የማይሆን ከተፈጥሮ ውጭ እርኩሰት እየሰራ ነው። አጋንንት በተቃራኒ ጾታ በተደጋጋሚ ይሄ በተፈጥሮ አለ። በተፈጥሮ ወንዶችም ሴቶችም እንዲህ አይነት ነገር ያጋጥማል። በዚህ አትፍሩ። ይሄ ተፈጥሮ ነው። ግን ከተፈጥሮ ውጭ ተደጋግሞ የማያልቅ ልዩ መናፍስት፣ ልዩ ነገር ውስጥ እያስገቡ በህልም የሚያሳዩ እኮ ልዩ ልዩ መገለጥ የሚያስፈልጉ ያንን ነገር ደግሞ ነገ በተግባር እንድታሰራው motive ጋር በህልም ያየውን ነገር በተግባር እንድትሰራው የሚገፋ ያ ነገር በውስጥ እየተጸነሰ እየተጸነሰ በውንህም እንድትፈጽመው ያደርጋል። በውንህም እንድትፈራ ያደርጋል። በውንህም እንድትደናገጥ ያደርጋል። በውንህ መራርነት ካመጣ በውንህ ሰዓት ከእንቅልፍ ወጥተህም ያን በህልም ያየውን ነገር develop እያደረግከው ከመጣ ሰይጣን አጋንንት። ጥንቃቄ ያስፈልጋል። የሰይጣንን ሀሳቡን ኃጢአትን እጅግ በጣም ቀላል አድርጎ ማሳየት በብዙ ክርስቲያኖች የተጎዳንበት ነው። ኃጢአትን እጅግ ቀላል አድርጎ ማሳየት። ይሄ ማለት የእግዚአብሔርን ፍቅር አለማሰብ ማለት አይደለም። እግዚአብሔርን ፍቅር ስታስብ ኃጢአት ምን ትሆናለች? ቦታ ታጣለች። ይሄ በእግዚአብሔር መንፈስ አመሰግነዋለሁ እግዚአብሔርን። ስለዚህ ኃጢአታችሁ እጅግ ቢከብዳችሁ እንደ ደም ብትቀላ እንደ በረዶ ምን ትሆናለች? ከጌታ ክብር የተነሳ ከጌታ ምሕረት የተነሳ ይህንን ከሆነ የጌታ መንፈስ ነው። ግን ኃጢአትን እንድትሰራ ምን አለበት ይችል ምን አለበት እያለ ኃጢአትን እየተለማመድከው ማለት ነው። ሀሳቤ ገብቷቸው እንዳትሰራ ኃጢአት ምንም አይደለም እያለ በቃ ምንም አይደለም እያለ የኃጢአትን ነገር እያሳነሰ ኃጢአት ስራ በቃ ምን እያለ የሚገባፋ ምን አለበት እንደው ጸጋው ያድንሃል እያለ ኃጢአት ጸጋው ያድንሃል እያለ ኃጢአት ስራ የሚል የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ ጸጋው አድነዋል ከኃጢአት ምንድን ነው የሚል ሽሽ። ይሄኛው ደግሞ opposite ጸጋው አድነዋል ኃጢአትን ስራ ካለ እሱ የሰይጣን። ጸጋው ያዳንን ኃጢአትን እንድንሰራ አይደለም፣ በኃጢአት መጽደቅ ስላልቻልን ነው። ኢየሱስ ክርስቶስ ጌታ። ሰማላችሁ እና የድፍረት ኃጢአት፣ የልምምድ ኃጢአት፣ ኃጢአትን እንደ ቀልድ አድርጎ ኃጢአት ሰርቶ ቤተ ክርስቲያን ውስጥ መጥቶ ዝም ብሎ መዘመር፣ ዝም ብሎ መቀመጥ እንደው ምንም ይሄ በአጋንንት። አንዴት ነገረች፣ እግዚአብሔር ይባርካት። መጨረሻ ስትጸልይ የዝሙት መንፈስ ነው አለ። አንድ ሰዎች መናገር ስለሌለብን ለብቻ ወስደን ጸለይናል። በኋላ ግን ጠየኳት፣ በዝሙት በጣም ትጠቂያለሽ አልኳት። ደነገጠች። እውነት ነው፣ በጣም በዝሙት እጠቃለሁ አለች። ሁልጊዜ ዝሙት እሰራለሁ አለች። ግን ቤተክርስቲያን እመጣለሁ አለች። ግን ሲጸለይ ጮኸች ወደቀ። አጋንንት የዝሙት መንፈስ ነው ውስጥ። በድፍረት ኃጢአት እየሰራ በድፍረት ርኩሰት እየሰራ ምንም የማይመስለን ካለ አጋንንት ተጽዕኖ እያመጣ ይሄ ከጌታ አይደለም። ይሄ ፈጽሞ ከእግዚአብሔር መጽሐፍ ቅዱሳዊም ቃል አይደለም ወገኖች፣ የድፍረት ኃጢአት ነው። በደዌ ደዌ የደዌ መናፍስት አሉ። ደዌ ህመም painful በቃ ነጋ ጠባ በሽታ ነጋ ጠባ ያላየው ነገር እንደው በበሽታ እያደቀቀ ከሆነ አጋንንት በበሽታ ሰዎችን ሊያጠቁ ይነሳል። ስለዚህ ሁሉንም በሽታ ተቀብለህ አታስተናግዱ። በሽታ በዓለም ላይ ስላለ በሽታ ሰዎች ስለታመሙበት ሁሉም በሽታ ወደ እኔ መምጣት የለበት። ቢቻል ሁሉንም በሽታ ላለመቀበል እምነት ማግኘት ካልተቻለ ሁሉንም በሽታ አለመቀበል። ሰማችሁ? ቢቻለን ሁሉንም በሽታ ምን አናስተናግደው፣ በእምነት እንቃወም። ካልተቻላችሁ ግን እንደው ቢያንስ ቢያንስ ሁሉንም በሽታ አትቀበሉት። የበሽታ መንፈስ አለ። የበሽታ የደዌ መንፈስ በደዌ ምን ያደርጋል? ሰዎችን ወገኖቻችንን ይጎዳል። በደዌ ስቃይ እንድታይ፣ በደዌ ስራ እንድታቋርጥ፣ በደዌ መጸለይ እንዳትችል፣ በደዌ ይመታና ህብረት እንድታጣ፣ በደዌ ያደቅና እግዚአብሔር ላይ እንድታጉረመርም፣ በደዌ ይመታና ተስፋ እንድትቆርጥ፣ ህብረት እንዲወድቅ፣ ስራ ጤንነት እንዲጓደል፣ በአንተ ምክንያት ብዙ ነገር መሰናክል እንዲመጣ። ስለዚህ ደዌ ከቁጥጥር ውጭ እኛ ያላሰብነው በመናፍስት የሚመጣ በሽታ አጋንንት በሽታ ያመጣል እና ማንኛውንም በሽታ እንደው አትቀበሉ። ግልጽ ነው። የምን በሽታ አለ? ጌታ ኢየሱስ ክርስቶስ የደዌ መናፍስት ለይቶ ነበር የሚያውቃቸው። የድካም መንፈስ የነበረባት ሴት ነበረች። እሷ ምን ይመስላት ነበር? የልብ ድካም ጎብጣ ነው የምትሄደው። ግን ይሄ መንፈስ ነው፣ ድካም መንፈስ ነው። ልቧን የልብ ድካም ያመጣው መንፈስ ነው። ስለዚህ ገስጸውና ወጣ። ከዛ በኋላ ያቺ ሴት የልብ ድካም የለባትም። በተለይ ስኳር በሽታ አጋንንት ነው ማለት አይደለም፣ ግን ከባድ ከባድ በሆኑት ነገር ሊዋጋችሁ ይፈልጋል። I don't mean that ሁሉ የስኳር በሽታ አጋንንታዊ ነው አላልኩም ብለዋል ካላችሁ እናንተ ትሳሳታላችሁ። እኔ right አገኛለሁ፣ ምክንያቱም የተናገርኩትን አውቀዋለሁ። አላልኩም። ግን በጣም በጣም የሚመታው ምንድን ነው? በስኳር በሽታ ብዙ ጊዜ መናፍስት ይሰለጥናል። አስም ሰዎች የሚሰቃዩበት ከባድ የሆነ ድካም፣ ዱዳነት፣ ደንቆሮነት፣ ቁስል፣ ከባድ የሆነ ቁስል ላይ የማይለወጥ ቁስል፣ ቁስላ ቁስል ማለት በጣም ውስጥ ቁስል፣ መፈነዳዳት፣ ሰውነት፣ የፊት መጣመም፣ መጨረማመት፣ አይን ቅርጹን ማሳጣት፣ ሌላ በሽታው የማይታወቅ ደዌ፣ ይሄ ነው ሲባል ጨጓራ ነው፣ ጨጓራ ነው ጉበት፣ ጉበት ሲባል ኩላሊት፣ ኩላሊት ሲባል diarrhea ነው፣ diarrhea ሲሉት ደግሞ ያኛው ነው፣ ያኛው ነው ሲል ምንም እየለዋወጥ ሐኪሞች ጤናማ ነህ አንተ ይለዋል። ደምን ሲመረምሩ ጤናማ፣ ሰገራ ምርመራ ሲደረግ ጤናማ፣ አክታ ሲሰጥ ጤናማ። ሐኪሞች በላቦራቶሪ አያገኙት፣ ግን ሰውየው ያመዋል። ያ ሰው በሐኪም ተመርምሮ ካልተገኘ አጋንንት ነው። ምክንያቱም ደሙ ላይ በሽታ የለም፣ ሆዱ ውስጥም በሽታ የለም። ማንኛውንም ምርመራ አድርጓል፣ በሽታው ግን ጤናማ ነው ይለዋል። እውነቱን ነው። ላቦራቶሪ ሲታይ ጤና፣ ራጅ ሲነሳ ጤና ነው። ግን ሰውየው እኮ ያመዋል፣ ወይም ሴትዮ ያማታል። ያ አጋንንታዊ ውጊያ ሊሆን ይችላል። ከመናፍስት ዓለም የመጣ ውጊያ ሊሆን ይችላል። ሁሉንም መቀበል የለብንም ክርስቲያኖች። ከዚህ እግዚአብሔር ይሰውር። ሁሉም በሽታ እንግዲህ ማለት አይደለም። እሺ ተናግሬያለሁ፣ አብራርቼ በተቻለ መንገድ መቀበል የእናንተ ፋንታ። የመጨረሻው ዛሬ በዚህ ልደምድም። የሃይማኖት መንፈስ፣ religious spirit። የፈለግከውን ሃይማኖት ተከተል፣ የሃይማኖት መንፈስ አለ። በሁሉም ሃይማኖት ውስጥ ይህ መንፈስ ይሰለጥናል። ስለዚህ በዓለም ላይ ያለው ሃይማኖት በክርስቶስ ቃል፣ በክርስቶስ ኃይል፣ በክርስቶስ ደም፣ በክርስቶስ ጌትነት፣ በክርስቶስ ምልጃ፣ በክርስቶስ ስራ፣ በክርስቶስ ጸጋ ብቻ የማያምን ከሆነ የሚያዳብልም የሚክድም የሚጨምርም ከክርስቶስ ውጭ ያለው ነገር የአጋንንት ነው። ማንኛውም ሃይማኖት የአጋንንት ነው። ምክንያቱም ወደ እግዚአብሔር የምንደርስበት በር አንድ ብቻ ነው። እሱ 4፣ 5፣ 6፣ 9 በር ይከፍትላል። ሃይማኖተኛውን ይላል። የአጋንንት ነው፣ ሃይማኖት ብቻ አይደለም። በክርስቶስ ደም ላይ ያለውን ነገር ያጠፋል፣ ግን ክርስቶስን ያሳያል። ጸጋውን ያጠፋል፣ ጸጋውን ያበላሻል። ሃይማኖት በክርስቶስ ስም ሊያጭበረብር ይችላል፣ ግን ውስጡን ስታዩ ኃይሉን ክዷል። ሰው በዓለም ላይ እየተጠቃ ያለው በከባድ ሁኔታ ሰይጣን ሰዎችን ወደ ሲኦል እያጋዘ ያለ፣ ሰይጣን ሰዎችን ከእግዚአብሔር መንግስት እያወጣ ያለ ሃይማኖት አለህ እያለ ሃይማኖት እየሰጠ፣ ነገር ግን ሃይማኖት ማለት እግዚአብሔር አንድ ልጁን ስለኛ ኃጢአት እንደሰጠንና በክርስቶስ መሞት እኛ እንደዳን ምሕረት ከእግዚአብሔር ዘንድ እንዳገኝ በክርስቶስ ይቅር እንደተባለ ካላመን ሰይጣን አጋንንት ነው አጠገቤ ሃይማኖት የሰጠ። ጳውሎስ አንዲት ሃይማኖት ነው። ስንት ሃይማኖት? ሰው ግን ሁለት ይላል። ሁለት ካለ እሱ የሰይጣን መንፈስ ነው። ሁለት የሚል መጽሐፍ ቅዱስ ላይ አንድ መንፈስ ነው። አንድ ጥምቀት። ሰው አንድ ጥምቀት የምትለውን ሰይጣን ምናምን ድሮ ተጠምቄያለሁ አንድ ጥምቀት ነው። አንድ ጥምቀት ማለት ክርስቶስን በማመን የሚገኝ ስለ ክርስቶስ ስም የምንጠመቀው ጥምቀት፣ በሌላ ስም ጥምቀት የለም፣ በሌላ doctrine ሌላ ጥምቀት የለም ማለት ነው እንጂ ድሮ በስህተት የተጠመቀውን አሁን አትጠመቅ ማለት አይደለም። አንዲት ጥምቀት ማለት ከክርስቶስ ስም በክርስቶስ ትምህርት ከሚደረግ ጥምቀት ሌላ አይነት ጥምቀት የለም። ብዙ ብዙ ስህተቶች እያሰራ ነው ሰይጣን። ስለዚህ religious spirit ሃይማኖት ያለው የአምልኮ ምን አለ መልክ አለ።
መዘመር ይችላል፣ ያ ግን በመንፈስ አለ። የአሁኑ ዘማሪዎች ምን እያደረጉ እንደሆነ ታውቃላችሁ? ይዘምሩላችሁ በውስጥ በመንፈስ አለ። እየዘመረ አጋንንት ሲጮህ አላያችሁ? የአምልኮ መልክ አለው። ኃይሉን ምን ያደርጋል? ወደ እውነት ግን አያደርስም። ወደ ጸጋው ግን አያደርስም። ወደ እግዚአብሔር ምሕረት ግን አያደርስም። ወደ እግዚአብሔር ክብር ግን አያደርስም። ወደ እግዚአብሔር እውቀት ግን አያደርስም። ሃይማኖት ከኃጢአት አርነት እንድትወጣ አያደርግም። የሃይማኖት የጥንቷ የጠዋቷ ይልሃል፣ ግን ጠጁን አረቄውን ሲገለብጥ ነው የምታገኘው። ይሄ የሃይማኖት መንፈስ ነው። እግዚአብሔር አትስከር ነው የሚለው፣ አትስከር ነው። በቃ መጽሐፍ ቅዱስ አትስከር ይላል፣ አትስከር። ይሄ ለከሌ ሃይማኖት ለከሌ ሃይማኖት ተብሏል። አትስከር አትስከር፣ ለከሌ ሃይማኖት ስከር፣ ለከሌ ሃይማኖት አትስከር ብሎ እግዚአብሔር ለይቶ አልጻፈም። አትስከር የምትገለብጥ ከሆነ የሃይማኖት መንፈስ ነው ያለ እንጂ አንተ ክርስቲያን የምትሰክር ነው። መጽሐፍ ቅዱስ እንደዛ ከዛ አላልኩም። ሌላውን ስናድግ የምናደርገው እያደግን ስንሄድ የምናደርገው ነገር ለማን ክብር መኖር እንደሚገባን ስናቅ ሁሉን ነገር እንተዋለን። ቢፈቀድም ምን አናደርገው፣ አንጠቀምበት። ሌላ የሃይማኖት መንፈስ ኖሮት ሰውየው ከማያምን ሰው ጋር ይጋባል። He's ክርስቲያን ግን የማያምን ሰው ጋር ኃጢአት ይሰራል። ይሄ የሃይማኖት መንፈስ እንጂ he's not ትክክለኛ ክርስቲያን አይደለም። እዚህ እንኳን የዳነ ሰው ነኝ ብሎ ጌታን የተቀበለም ካል I don't mind፣ ችግር የለብኝም። ካጋንንት ነው፣ ኃይሉን አታውቀውም ገና ነው። ወደ እውነት መምጣት አለብሽ ወይም ወደ እውነት መምጣት አለብን። ስለዚህ ይሄ የሃይማኖት መንፈስ እርኩሰትን በትክክል እንድትሰራ ያደርጋል። ወይም በተጣመመ doctrine ውስጥ ስጋን ይጨቁናል። በቃ ወይ በራብ ይገላል፣ ወይ ቀኑን ሙሉ በጭንቅላት አሁን የዮጋ ኃጢአት ምናምን አይሰ ይሄ ዝሙት ምናምን ላይ ብዙ አይደሉም እነሱ። ግን ጭንቅላቱን ተክሎ እግሩን ወደ ላይ አድርጎ ውሃ ውስጥ ገብቶ ወይ ሚስማር ላይ ተኝቶ ቀኑን ሙሉ በመጸለይ ነው የእነሱ perfection። ሰውነትን እንዲሰቃይ ያደርጋል። ምናልባት ዝሙት ላይሰሩ ይችላል። ምናልባት ላይጠጡ ይችላል። ምናልባት ትህትና ሊኖራቸው ይችላል። ምናልባት ጸጥተኞች ሰዎች ይኖራል። ህይወታቸው ግን በ doctrine ታስረዋል። በኃይል አይደለም፣ በእግዚአብሔር ኃይል አይደለም። ብዙ ክርስቲያን መስሏቸው እኔ በጣም ነው ያየሁት። ክርስቲያን አገልጋዮች ናቸው፣ ነግሬያቸዋለሁ። ሲጸለይ አጋንንት እየጮኸ እያመለክን ስንገስጽ አብዛኛው ሰው ረገፈ። ይሄ በብዙ የሚታይ ነው። እውነት ለምን እውነትን እንደብቀዋል? እውነት አርነት ያወጣል። ስለዚህ ክርስቲያኖች ሃይማኖት ኖሮ የአምልኮ መልክ ብቻ ከሆነ ምን የለም የሃይማኖት እንጂ እውነተኛ እምነት ብቻ ሃይማኖት ወደ ትክክል አልደረሰም። ትስማማላችሁ? ብዙ ብዙ ነገር አለ። ለዛሬ ይሄ ይበቃናል። ከተጠቀምንበት ይህም መልካም ነው። ይሄ በራሱ ካወቅ ነው ምን ይበቃል? ለብዙ ነገር ይረዳናል። ማስፋት እንግዲህ እናንተ ፋንታ ነው። ማሳደግ እናንተ ፋንታ ነው። ይህንን መንፈስ በጸሎት መጀመሪያ በንስሐ ሁላችንም ንስሐ እንገባለን።